አሜን።
ከላይ የሆነ እሱ ከሁሉ በላይ ነው። ስልጣን አለቅነት ሁሉ በእጁ ነው።
አሜን።
የኃያላን ኃያል ነገሥታት ንጉሥ ያደርግ ዘንድ ይችላል ኢየሱስ፣ ኢየሱስ ያደርግ ዘንድ ይችላል ኢየሱስ።
አሜን። ሃሌሉያ።
አይችልም አልልም፣ እግዚአብሔር ይችላል።
አዎ ይችላል፣ አዎ ይችላል፣
አይሰራም አልልም፣ ዛሬም ይሰራል።
አዎ ይሰራል፣ አዎ ይሰራል። አሜን።
አይችልም አልልም፣ እግዚአብሔር ይችላል።
አዎ ይችላል፣
አይሰራም አልልም፣ ዛሬም ይሰራል።
አሜን።
ይሰራል፣ ዛሬም ይችላል።
አሜን።
ይችላል፣ ዛሬም ይሰራል።
አሜን።
በሞትና በሕይወት መሃል ጣልቃ ገብቶ አየሁት ጌታዬ ታሪክን ገልብጦ። አይችልም አልልም፣ ሲችል አይቻለሁ።
አሜን።
ዘላለማዊ አምላክ ጌታ ኤልሻዳይ ነው።
አሜን።
ኤልሻዳይ ነው። ዘላለማዊ አምላክ ጌታ ኤልሻዳይ ነው።
አሜን።
አይችልም አልልም፣ እግዚአብሔር ይችላል።
አዎ ይችላል። አሜን።
ይችላል።
አሜን።
አይሰራም አልልም፣ ዛሬም ይሰራል።
አዎ ይሰራል፣ አዎ ይሰራል።
አይችልም አልልም፣ እግዚአብሔር ይችላል።
አዎ ይችላል፣ አዎ ይችላል።
አይሰራም አልልም፣ ዛሬም ይሰራል።
አሜን።
ይሰራል፣ ይሰራል፣
አሜን።
ይሰራል፣
አሜን። አሜን።
ኃይሉ አላረጀም፣ ክንዱ አልደከመም። ትላንትናም ዛሬም ያው ነው ለዘላለም።
አሜን።
ያለቀ ያበቃ የሞተ ነገር ይችላል እግዚአብሔር በሕይወት ማኖር፣ ማኖር። ይችላል እግዚአብሔር በሕይወት ማኖር።
ሕይወት መኖር። አሜን።
አይችልም አልልም፣ እግዚአብሔር ይችላል።
አዎ ይችላል፣ አዎ
ይችላል። አይሰራም አልልም፣ ዛሬም ይሰራል።
አዎ ይሰራል፣ አዎ ይሰራል።
አይችልም አልልም፣ እግዚአብሔር ይችላል።
አሜን። አዎ ይሰራል፣ አዎ ይችላል።
አይሰራም አልልም፣ ዛሬም ይሰራል።
አዎ ይሰራል፣ አዎ ይሰራል።
ይሰራል፣
አሜን።
ይችላል፣
እሰይ እሰይ እሰይ። ሰላም ሰላም ቅዱሳን እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁም በያላችሁበት የጌታ ሰላምና ጸጋ ይብዛላችሁ። ዛሬ ደግሞ እግዚአብሔር ረድቶን እኔና ሂሩትዬ የእግዚአብሔር ሴት ልጅ ፕሮግራም ሁልጊዜ አርብ ምሽት የምናቀርበውን እግዚአብሔር ረድቶን ወደ ሮብ አምጥተነዋል። ከዚህ በኋላ እንግዲህ ብዙዎቻችሁ የመካፈሉን እድል ታገኛላችሁ ብዬ አምናለሁኝ። ሁላችሁንም ሰላም ብያለሁ። አሜን። እቺ መዝሙር እንጨርሳትና ሂሩትዬ አይቼሻለሁ።
እግዚአብሔር ክብር ሲሆን ሲሆን
አሜን።
እግዚአብሔር ሞገስ ሲሆን አይችልም አልልም፣ እግዚአብሔር ይችላል።
አዎ ይችላል፣ አዎ ይችላል።
አይሰራም አልልም፣ ዛሬም ይሰራል። ይሰራል፣ ይሰራል። አይችልም አልልም፣ እግዚአብሔር ይችላል። ይችላል፣ ይችላል። አይሰራም አልልም፣ ዛሬም ይሰራል።
አሜን።
ይሰራል፣
አሜን። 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 እግዚአብሔር መልካም ነው። እግዚአብሔር ዛሬም ይችላል።
ሰላም ብያለሁ ሁላችሁንም። አዎ ሂሩትዬ ትገባለች። ያኛው ፕሮግራም ሰዓቱ በዚህ ሰዓት አይደለም፣ ገና ነው እና አለች፣ ትገባለች። እግዚአብሔር አምላክ ዘመናችሁን ይባርክ። Share አድርጉ፣ ሰዎችን ጋብዙ። አሁን እግዚአብሔር የተለያዩ page ኦችን ሰጥቶናል እና እኔ መዝሙሩን እየሰማሁኝ page ኧም share ሳላረገው አለፈብኝ እና እናንተ share አድርጉ፣ ሰዎችንም ጋብዙ። እግዚአብሔር ይጠቅመናል። እግዚአብሔር በዚህም ዘመን ይሰራል። በትውልዳችን መካከል ይሰራል። እግዚአብሔር በእህቶች ይሰራል፣ በወንድሞችም ይሰራል፣ በታናናሾች ይሰራል፣ በታላላቆች ይሰራል፣ በተማሩት ይሰራል፣ ምንም ባልተማሩ በማያውቁት ይሰራል። እግዚአብሔር በጣም በትላልቅ position ውስጥ በሚሰሩት ይሰራል። ደግሞ በታች በወረደ በምንለው በእኛ በሰው አይምሮ ታች የወረደ ነው በምንለው ስራ ይሰራል። ያችን የሰው ቤት ሰራተኛ እናስባት፣ የምትደንቅ ሴት፣ የምትደንቅ ብላቴና እግዚአብሔር አልሰራባትም። ለዘመን የሚሆን ለትውልድ የሚሆን ነገር ሰርቶባታል። ስለዚህ እግዚአብሔር ይሰራል። ሁላችሁንም ሰላም ብያለሁኝ። ተባረኩ። ሁላችሁም በያላችሁበት share አድርጉ። ፀሐዬ ሰላም ሰላም ብያለሁ እናቴ ተባረኪ። ያው የእግዚአብሔር ሴት ልጅ ፕሮግራም እግዚአብሔር እንደረዳ መጠን እኔ ሂሩትና ፀሐዬ ነን። ይሄ ቀን እንግዲህ ሲቀየር ያው ባለው የሰዓት ልውውጥ ፕሮግራም አላደረግንም ለዛሬው። ከዚህ በኋላ ግን ጌታ እንደረዳት መጠን ፀሐዬ አብራን ትሆናለች። እሷ ውስጥም ያለ የትውልድ መልእክት አለ። እህቶች ሳንዘነጋ ማለፍ አለብን። በትውልድ መካከል ለውጥም ነውጥም አምጥተን ማለፍ አለብን። የተፈጠርንበትን ዓላማ ሰርተን አድርገን ማለፍ አለብን ብለን የእግዚአብሔርም ቃል ስለሚደግፈን ተነስተናል። ሂሩትዬ እንደገና እስቲ ወይ hi በይኝ ወይ አንቺ ራስሽ። ጥሩ፣ በጣም ደስ ይላል። ፀሐይ ይሄ ጥሩ ሰዓት ነው እያለች ነው። እግዚአብሔር ስሙ ይባረክ። ትልቁ ለእሷ ተቸግረን ነበረ፣ ሌሊት ሆኖባት በጣም ሌሊት ሆኖ ነበረ እና በሌሊት ደግሞ ተነስታችሁ ሕፃን ልጅ ሲኖራችሁ ይረብሻል ድምፅ ሌሊት እየሆነ ሲሄድ እና ለዛ ትንሽ ቸግሮን ነበረ። ላኪልኝ ሂሩትዬ፣ ወደ ካሜራው ልጠራሽ የምችልበት ምልክት የለም hi ስትይኝ እና ያው ጥሩ በቃ ከዚህ በኋላ በዚህ ሰዓት ነው የሚሆነው። ብዙዎቻችሁ እንደጠየቃችሁን ሰዓቱ ምቹ አይደለም። Specially በአረብ ሀገር የምትኖሩ እምወዳችሁ ማከብራችሁ እህቶቼ፣ አንዲት እህት በጣም አስቂኝ ነገር በውስጥ መስመር ተናግራለች እና እሱን ላኪልኝ ሂሩትዬ፣ አንቺ ላኪልኝ። Hello የምትይኝን ሰላም የምትይኝን አየዋለሁኝ፣ ግን ልጠራሽ የምችልበት ፓስተር ደሞዝ እንደሚለው ወደ ማጥመጃው አልመጣሽልኝም። እና አንዲት እህት እንደዚህ አለችኝ። እሱን ሂሩትዬን እየጠበቅኩኝ እሱን ልንገራችሁ። ፕሮግራማችሁ በጣም ቆንጆ ነው ረቂቅዬ፣ ወደድኩት፣ በጣም ደስ ይላል። ግን አለችኝና እንደው ረቂቅዬ የማዳምን ነገር ረስተሽው ነው አለችኝ። ከዛ የማዳም ነገር ብዬ ማሰብ፣ አይ ምን አለብሽ አንቺ ራስሽ ማዳም ትሆኛለሽ ማን ያውቃል አለችኝ እና በጣም አሳቀችኝ። ማሳቅ ብቻ አይደለም ውስጤን አናወጠችው really። እና እዛ አይ ሰላም ሂሩትዬ፣
ረቂቅዬ ሰላም ላንቺ።
እግዚአብሔር ይመስገን። እንዴት አደርሽ?
ጌታ ይመስገን፣ ሁሉ ሰላም።
ጌታ ይመስገን። እና የጀመርኩትን ታሪክ ልጨርስላቸውና ጉባኤውን ሰላም ትያለሽ። እና እህት እንደዛ አለችኝ እና ከሂሩትዬ ጋር ነገርኳት እንዲህ አለችኝ አንዲት እህት ብዬ። እና ብዙዎቻችሁ ግን ያው የስራ ሰዓታችን ነው ተነስተን የምንሰራበት ነው ብላችሁ ስትሉ፣ ትልቋ ዓላማችን ደግሞ ሁላችን በያለንበት ስፍራ መድኃኒት እንድንሆን፣ ሁላችን በያለንበት ስፍራ አካባቢያችን ላይ የምናየው ለምጽ የሚራገፍበትን ለምጽ የሚወገድበትን የክርስቶስን ታላቅነት ማወጅ ወደምንችልበት ካለንበት በላይ ማለት ነው መሆን ወደምንችልበት ብቃት እንድንመጣ ስለሆነ አብረን ተያይዘን ዓላማችን እናንተን ትቶ አገልግሎት አይመጣም፣ የማይሆን ነገር እንደሆነ ነው የገባንና እዚህ ጋር መናገር የማልፈልገው ትልቅ sacrifice ነው ሂሩት የከፈለችው። በእውነት ነው የምላችሁ ህይወቷ ላይ መቅረት የማይገባውን ነገር ነው ሰርዛ በቃ ይቅርብኝ አልፈልግም ብላ፣ ምንም አያስፈልግም እዚህ ጋር መናገሩ እንጂ ትልቅ ነገር ነው የሰዋችሁ። እኔም የዛሬን የእረፍት ቀኔን በምንም አላስነካም በሚል ነገር ውስጥ ነበር የነበርኩት። ግን ከዚህ በቃ አይበልጥም። እግዚአብሔር አያይዞን እግዚአብሔር እድሉን ሰጥቶናልና ከእህቶቻችን ጋር ተያይዘን ወራሾች ነን። በሰማይ ብቻ ሳይሆን በምድር በሴትነታችን ወራሾች፣ በትውልድ መካከል ሳንዘነጋ የምናልፍ ወራሾች ነን በሚል ነው የመጣነው።
አሜን አሜን።
ኢየሱስ ክርስቶስ ጌታ ነው። ተባረኩ። Share እያደረጋችሁ ሰዎችን እየጋበዛችሁ እንደዛ እንሄዳለን። ሌላው በመጨረሻ መናገር የምፈልገው እንደ ማስታወቂያ በዚህ የምናገለግላችሁ ቅዱሳኖች እኔ ሂሩቴ እና ፀሐይ YouTube channel አለን። ስለሱ ነገር በጣም መናገር እፈልጋለሁ። ለምን ቢባል አይምሯችን በመልካም መቃኘት ስላለበት፣ አይምሯችን ሊፈወስ ስለሚገባ ከዚህ ነው የሚጀምረው ክርስትና ቅዱሳን። እና እኔ እንደሱ ነው የማምነው። በቅንነት መቀባበል፣ በቅንነት መተሳሰብ። ጥያቄ ካላችሁ በጣም ጨዋዎች ሆነን ጥያቄ መጠየቅ። ጥያቄ መጠየቅ ብልግና አይደለም፣ መሳደብ ነው ብልግና። ምክንያቱም ስድብ የኛ ስላልሆነ ማለት ነው። እና እኔ ስድብ ፈርቼ አይደለም ይሄን የምላችሁ፣ ግን እየተማማርን ስለሆነ ነው። እግዚአብሔርን ማክበር ስላለብን ይሄ አንደበታችን ብርሃን ነው። በቃ ለሌሎች ብርሃንን ነው የሚያውጀው፣ መፈታትን ነው የሚያውጀው። ለዛ ነው። እና በአጭሩ ምን ልላችሁ ነው፣ ፌስቡክ የማይጠቀሙ ብዙ ወገኖች አሉ። እኔ አካባቢ ጋር አሉ፣ ፀሐዬ ጋር አሉ፣ ሂሩት ጋር አሉ፣ ሌሎችም ወገኖች ጋር አሉ። እና ፕሮግራሞች እንደሚጠቅሙ ስታምኑ፣ ስታስቡ፣ እከሌ ቢደርሰው ብላችሁ ስታስቡ ያ ሰው የፌስቡክ ተጠቃሚ ካልሆነ ዩቲዩብ አለ። ዩቲዩብ ቻናሎቻችንን እናስተዋውቃችኋለን። ምንም purpose የለንም። ብዙዎች ሲናገሩ ሰማለሁ፣ የዩቲዩብ ጡረተኞች እያሉ ሲናገሩ። በጣም የሚገርማችሁ ነገር ሁላችንም ሰርቶ አዳሪዎች ነን፣ ተጧሪዎች አይደለን። የምንም ሚዲያ ተጧሪዎች አይደለንም። በእውነት ነው የምላችሁ። እና በደንብ አድርገን እግዚአብሔር ጤንነቱንም ጉልበቱንም ሰጥቶናል፣ እንሰራለን። እየሰራ ነው የምንኖረው። Even እንኳን የማይሰሩ እህቶች እንኳን ቢኖሩ ብዬ የምለው ልጆች ማሳደግ ከምንም ነገር የላቀ ነው።
Yeah.
ትውልድ ነው የሚሰራ እና በዚህ መንፈስ ተረዱት እንጂ አሁን በፌስቡክ ክፍያ እንደው እውነት በጌታ ፊት አስበነው አናውቅም። ትልቁ ዓላማ እንደው ጊዜ የሚበላ ነገር ነው። By the way እሱን ከፌስቡክ ላይ ወስደን ራሱ ቴክኖሎጂውም ገናኛ ስላልተዋህድ ነው ወስደን ዩቲዩብ ላይ አድርገን ነው ምናምን በጣም ጊዜ ተሰጥቶት ነው የሚደረገው። እኔ አብዛኛው ልጄ ናት የምትሰራው እና እሷ ተማሪ ናት። አንዳንድ ጊዜ መቼም ጌታን ከመፍራትም ከመውደድም የተነሳ ትሰራዋለች እንጂ ጊዜ የላትም። እና ከዚህ ከዚህ አንጻር ነው ዩቲዩብ የምንጠቀመው፣ ከሌላ ነገር የለውም። ልክ ዩቲዩብ በጣም እኛን ሀብታም ማድረግ ከጀመረ እንደው በእውነት በጌታ ፊት እንነግራችኋለን በጣም ሀብታም መሆን ጀምረናል ብለን።
Share.
እና በዚህ መንፈስ በጣም ነው የምናከብራችሁ፣ በጣም ነው የምንወዳችሁ፣ አብረን ነው የምንማማረው። ስለዚህ በሚቀጥለው በደንብ አድርጌ create አድርጌው ይሄንን እንደምናገር ፀሐይ የማታውቅም ሂሩት የማታውቅም እኔ በውስጤ ስላለ ነው። በምን አይነት የዩቲዩብ ቻናል ስማችን እንዳለ እንነግራችኋለን። ከዛ ላይ ፌስቡክ፣ ምክንያቱም አሁን የሚቀጥለው ሳምንት ድረስ ይሄ ቪዲዮ ወደኋላ ይሄድና ለማግኘት ትቸገራላችሁ። ስለዚህ በቀላሉ ሌሎችንም ቪዲዮዎች በዩቲዩቦቻችን ታገኛላችሁ ማለት ነው። ይሄንን ያህል ካልኩ በቂ ነው። እንዴት ናችሁ? ሰላም ናችሁ ወይ? የጌታ ሰላምና ጸጋ ይብዛላችሁ። እናንተ የተወደዳችሁ ናችሁ። እናንተ በእግዚአብሔር የተመረጣችሁ የእግዚአብሔር ሴት ልጆች ናችሁ፣ ወንዶች ልጆች ናችሁ። ወንድሞች እንዳትቀየሙን፣ ፕሮግራማችን የንጉስ ሴት ልጅ ፕሮግራም ነው። ስለዚህ ሴቶች እንዴት አድርገን ለጌታ ክብር እንሁን እያልን እየተነጋገርን ነው። እንዴት አድርገን በትውልድ መካከል እንዳንዘነጋ እንሁን እያልን ነው። አይሰማም? ኦ አይሰማም። ያ ሂሩትዬ ምን ነው ወጥተሽ ግቢ። እና ይሄ ነው እንግዲህ እግዚአብሔር ይገስጸው፣ ቴክኖሎጂውን ይለቃል አይችልም። ይሄንን ይመስላል እንግዲህ ያለው ነገር ቅዱሳን መካከላችን ይገለጣል። ሂሩትዬን ድምፁ ጠፍቶ ነበርና ትመለሳለች ትመለሳለች። እግዚአብሔር አምላክ መልካም ነው። ባለፈው ሳምንት አይደለም by the way Friday ነው የተለያየ ነው እና Friday አንድ ነገር ተነጋግረን ነበረ። ከዛ ነገር እንጀምራለን ማለት ነው። ያ ነገር ምንድን ነው? አንድ assignment ሰጥተናችሁ ነበር፣ የተለያየ ነው የነበራችሁ ሰዎች ማለት ነው።
ፀሐዬ፣ እኛም ውድድር የምናደርግሽ በጣም ነው የምናከብርሽ። በአንቺ የሚገለጠው የእግዚአብሔር ጸጋ የሚገርም የሚደንቅ ነው። እግዚአብሔር አንቺን በዚህ ዘመን በረከት አድርጎ ሰጥቶናል። ተባረኪልን። አሁንም በዘመናት መካከል ምሳሌ ሆነሽ የምታልፊ፣ የማትዘነጊ የእግዚአብሔር የንጉሥ ሴት ልጅ ሆነሽ የምታልፊበት ጸጋ በብዙ ይለቀቅልሽ። አሁንም አንቺ ላኪልኝ ሂሩትዬ፣ አንቺ ላኪልኝ። እና አንድ assignment ሰተናችሁ ነበረ። ያ assignment ምንድን ነው? የንጉስ ሴት ልጅ ሆኜ፣ እኔ የንጉስ ሴት ልጅ ሆኜ ወደፊት እንዳልሄድ፣ እንዳልዘረጋ፣ የንጉስ ሴት ልጅ የተወደደች ናት፣ ደግሞ ልጅ ናት ብለን ነበረ። የተወደደች ናት፣ ትወዳለች። ተወዳ ብቻ አይደለም ደግሞ ልጅ ተደርጋለች፣ ልጅ ሆናለች። እና እቺ የተወደደችውና ልጅ የሆነችው የንጉስ ሴት ልጅ እንደሚገባ እንደ ንጉስ ሴት ልጅ እንዳትሆን ያደረጋት ምንድን ነው ብለን ወደ ግል ህይወታችን ራሳችንን እንድናይ ተነጋግረን ነበር። የተለያየ ነው እና ሁላችሁም አሁን እዚህ ጋር መታችሁ መልስ እንድትሰጡ አይደለም። ነገር ግን ምን ያህል ራሳችሁን አግኝታችሁታል? በእውነት እንደ ንጉስ ሴት ልጅ ነው እየኖርኩ ያለሁት? ግንኙነቶቻችንን እንድናይ ተነጋግረናል። የግል ህይወታችንን በጣም minor ከሆነው ነገር ጀምረን የምንለዋወጣቸውን የስልክ ልውውጦችን እንድናይ ተባብለናል። የምታስታውሱ ከሆነ ከእግዚአብሔር ቃል ጋር ያለንን ግንኙነት እንድናይ፣ ከእግዚአብሔር ጋር ያለንን ግንኙነቶች በጸሎት። Okay፣ አሁን አለ ድምጽ።
እሺ፣ አዎ፣ በደንብ እየሰማሁሽ ነው።
Okay። እና ይሄንን ነገር እየተባባልን ነበርንና ለእኛ መልስ መመለስ የለባችሁም፣ ግን እንዴት ነው ያለ ነው እንደ ንጉስ ሴት ልጅ እንደተወደደና እንደ ልጅ ነው ወይ? ይችን ጥያቄ last Friday ነበር የተውነው። ይችን እያሰብን እንቆያለን። ሂሩትዬ ግቢ፣ ጉባኤውን ሰላም በይ። ከዛ በኋላ እንጸልይና እንቀጥላለን። ጊዜያችንን ለጌታ አደራ አሳልፈን ሰጥተን ማለት ነው።
እሺ፣ ሰላም ቅዱሳን፣ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛ። እህታችሁ ሂሩት ነኝ። ዛሬ እንግዲህ ረቂቅ እንዳለችው አልደግምም። ጌታ ረድቶን ዛሬ መጥተናል። መልካም ጊዜ ይሆንልናል። በጣም ነው የምንወዳችሁ። ከኛ ጋር ተሳተፉ፣ አብራችሁን ሁኑ። በደንብ ስሙን። እንደገና ደግሞ ጥያቄ በውስጣችሁ ሲፈጠር ጻፉልንና ጥያቄዎቻችሁን ሰብስበን እንደገና ደግሞ እንደዚህ ለ discussion እናመጣዋለን። በተረፈ ተባረኩልኝ። በጣም እንወዳችኋለን። ደስ ብሎን ነው የምናገለግላችሁ።
አሜን። ያው የፕሮግራማችንን ዓላማ እየነገርናችሁ መሄድ ስላለብን ነው። እንደ እግዚአብሔር ፈቃድ ወደፊት በዚህ ፕሮግራም ላይ የተለያዩ በዚህ ዙሪያ ላይ መናገር የሚችሉ፣ እንደ እግዚአብሔር ቃል ሊመክሩን ሊያስተምሩን የሚችሉ ሰዎችን እንጋብዛለን። ሌላው ዝም ብለን አይደለም የጀመርነው፣ ራእዩን ከእግዚአብሔር ተቀብለን ከኛ ደግሞ በብዙ ብስለት ውስጥ ያሉ ወገኖቻችንን አማክረን ነው። እና ብዙዎች አሉ የሚጸልዩልን፣ እንዲህ ብታደርጉ ብለው የሚሉን። በጣም አሁን እዚህ ጋር ብንዘረዝረው ምንም አስፈላጊ ስላልሆነ ነው። የምትወዷቸው በተለያየ የጸጋቸውን የምትካፈሉ ወንድሞች እህቶች ብቻ አይደሉም። በጣም ብዙ ወንድሞች አሉ ከኛ ጋራ። እነሱ ይሄን ብታደርጉ፣ ይሄን ብትተው፣ ይሄን ብትጨምሩ የሚለው ነገር እና ጸሎት አለ ከኛ ጋር ይጸልዩልናል። እና እግዚአብሔር አምላክ መልካም ነው። ሂሩትዬ እንጸልይና እንቀጥል አይሻልም?
አዎ ልክ ነው።
እግዚአብሔር አምላካችን ሆይ እናመሰግንሃለን። ጌታ ሆይ ምሕረትህ በዝቶ ዕድል ሰጥተህን ደግሞ በዚህ ስፍራ አለን። ጌታ ሆይ ብዙ እንደሚያውቅ በፊትህ አንሆንም፣ ነገር ግን ካንተ እንደሚማር ሰው እኔና ሕዝብ እህቴ አብረናለን እና በኢየሱስ ስም መንፈስ ያስተምረን። እግዚአብሔር አምላክ ሆይ ለቀኑ አንድ እርምጃ እግዚአብሔር ሆይ በዘመናችን ላይ መሄድ ወደምንችልበት ብቃት የሚያመጣንን እግዚአብሔር ሆይ ያንተን እውነት ትገልጥ ዘንድ በመካከላችን እንጸልያለን።
አሜን
በተማርነው መኖር የሚያስችለው የአንተ የመንፈስ ጉልበት በኢየሱስ ስም በመካከላችን ይገለጥ።
አሜን አሜን
በተለያየ ዓለማት ላይ ሆነው የሚሰሙን በኢየሱስ ክርስቶስም ከመስማት ባለፈ በቃለ እውነት መኖር ወደሚችሉበት አቅም እንድታስገባቸው እንጸልያለን። እግዚአብሔር ሆይ ማስተዋል ጥበብ ይለቀቅ።
አሜን
ጌታ ሆይ ስለ ሁሉ እናመሰግንሃለን። ፕሮግራማችንን ተቆጣጠር።
አሜን
በጌታ በኢየሱስ ስም አሜን።
አሜን።
አሜን አሜን። እንግዲህ ሂሩት አብዛኛውን መግቢያውን ተናግሬያለሁኝ። እኔ ያ ሁልጊዜ እንደ መንደርደሪያ ሀሳብ ወይም ደግሞ የመነሻ ሀሳባችን የሆነውን ቃል አነብና ለአንቺ ነው የምሰጥሽ፣ ትቀጥያለሽ ማለት ነው። ሁልጊዜ እንደምንላችሁ መነሻችን መዝሙረ ዳዊት ምዕራፍ በቅንፍ 45 ቁጥር 9 ጀምሮ ነው። የንጉሥ ሴት ልጆች ለክብር ናቸው። በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቱ በቀኝ ትቆማለች። ልጄ ሆይ ስሚ፣ እይ፣ ጆሮሽንም አዘንቢ፣ ወገንሽን የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና ይላልና ቅዱሳን እንግዲህ እንደ እግዚአብሔር ቃል የንጉሥ ሴት ልጆች ስሙ፣ እዩ፣ ጆሮአችሁንም አዘንብሉ ይለናል የእግዚአብሔር ቃልና በዚህ ቃል መሰረት እንደዛ እንሄዳለን ማለት ነው። እንደ አስተዋይ ሴቶች ሆነን ዛሬ ደግሞ በትውልድ መካከል እንዳንረሳ የሚያደርጉንን ሀሳቦች እናያለን ማለት ነው። ባለፈው እንግዲህ እንደተነጋገርነው ወደ ውስጠኛው ክፍል እንገባለን። ስለዚህ ዛሬ የእግዚአብሔር ሴት ልጅ ስንሆን ተወደናል ብለናል፣ ልጅ ሆነናል ብለናል። እንግዲህ ልጅ ከሆንን የእግዚአብሔር ሴት ልጅ ልጅ ሲሆን እድገት ይጠበቃል ማለት ነው። ልጅ ሆኖ መቅረት የለም እና ዛሬ የእግዚአብሔር ሴት ልጅ ልጅ የሆነችዋ ስለ እድገት እንነጋገራለን። እንግዲህ ከእድገት መካከል በምን ዙሪያ ዛሬ እንደምናነሳ ከእህታችን ሂሩት እንሰማለን። ርዕሱን ታነሳና በዛ ሀሳብ ላይ ያላትን ነገር ትነግረናለች። ተባረኩ፣ ከኛ ጋር ዝለቁ። እንዲሁም share እያደረጋችሁ ሰዎችንም እየጋበዛችሁ ተባረኩ። ቀጥይ ሂሩትዬ።
እሺ፣ ጌታ ይመስገን። ቅዱሳን share አድርጉ please። በጣም የሚጠቅም ሀሳብ ነው ከፋፈለው። እግዚአብሔር በዚህ ዘመን ሴት ልጆቹን ሊጠቀም ይፈልጋል። እኔ አንድ የሚገባኝ ነገር ለማለት ያክል ሳይሆን ያው መጽሐፍ ቅዱስ መቼም በመጨረሻው ዘመን ከሚነሱት ጌታን ከሚያገለግሉት የልቡን ሀሳብ አሁን ረቂቅዬ እንዳለችው የልቡን ሀሳብ ሰርተው ከሚያንቀላፉት መካከል ሴት ልጆቹ ነን። የእግዚአብሔርም ቃል ይደግፈናል። ጌታችን ኢየሱስ ክርስቶስ ሴት የለ ወንድ የለ ጨዋ የለ ባሪያ የለ ወደሚለው ህብረት አስገብቶናል። እንደገና በትንቢተ ኢዮኤል ላይ እግዚአብሔር በመጨረሻው ዘመን ከመንፈሴ አፈሳለሁ በሽማግሌዎች ላይ፣ በህፃናት ላይ፣ በሴቶች ላይ ብሎ ይናገራልና ራሳችንን እንደ እግዚአብሔር ልጆች ከቆጠርን በኋላ እንደገና ደግሞ እግዚአብሔር በእኛ ዓላማ እንዳለው ያንን መርሳት እንደሌለብን ለዛ prepare ማድረግ እንዳለብን ህይወታችንን ባለፈው ተነጋግረናል። ተወደናል። እንደገና እንደ ባለ ዓላማ ነው የምንኖረው የሚለው መግቢያ አይተናል። ዛሬ ደግሞ ለተጠራንበት የእግዚአብሔር ልጆች ለሆንበት ለዚህ መንግስት ወደ ህይወት ነው አሁን የምንገባው። እንግዲህ ለተወለድንበት መንግስት ምን አይነት ህይወት ነው የምንኖረው? ለዛ ህይወት ደግሞ የመጀመሪያው ነገር ከአእምሮ ነው የሚጀምረው እና አእምሯችንን ለጌታ መስጠት አለብን የሚለውን ዛሬ በደንብ አድርገን እናያለን። አእምሮ የሚባለው በመንፈሳዊ አነጋገር መጽሐፍ ቅዱስ አንዳንድ ቦታ ልባችሁን ይላል፣ ማስተዋላችንን ነው፣ የነፍሳችንን ክፍል ነው። እግዚአብሔር ለኛ እኛ ከእግዚአብሔር የምንማርበትን የእግዚአብሔርን ነገር sense የምናደርግበትን ክፍላችን ነው፣ ፈቃዳችን ያለበትን ክፍል ነው እና የሰው ፈቃድ በነፍሱ ውስጥ አለና ያንን እያሰባችሁ ማለት ነው። Just አእምሮ ይሄ ዝም ብሎ የምናወጣው የምናወርደው ራሳችንን የምንመልሰው ነገር ሳይሆን በእግዚአብሔር ቃል አሁን እናየዋለን። እንደተወለደች ሴት አዲስ ሴት ነን። አሜን።
አሜን።
አዲስ ሴቶች ነን። አዲስ ሴቶች ነን። ክብሩ ይስፋ። ስለዚህ እንደ አዲስ ሴት አዲስ አእምሮ ያስፈልገናል። የእግዚአብሔርን ስራ ለመስራት፣ በቅድስና ለመኖር፣ በዘመናችን ሁሉ ወደ እግዚአብሔር ሙላት ደርሰን ደስ በሚያሰኝ ህይወት አገልግለነው እንድናልፍ እንዳለችው እህቴ የማንረሳ የራሳችንን አሻራ ከመንፈስ ቅዱስ የተነሳ እግዚአብሔር አደርገዋለሁ ያለውን ስራ ሰርተን እንድናልፍ አእምሯችን መታደስ አለበት። እዚህ ላይ ነው ዛሬ focus የምናደርገው። የጌታ ስም ብሩክ ይሁን።
አሜን።
አንድ ቃል አነባለሁኝ። አንድ ሁለት ቃሎች አነባለሁ። ገላትያ 5 ላይ ብዙዎቻችን የምናውቀውን የአዲሱን ሰው ባህሪና የአሮጌውን ሰው ባህሪ ያስቀመጠልን ቃል እናነባለን። እኛ እንግዲህ no anymore አሮጌዎች አይደለንም። የእግዚአብሔር ስም የተባረከ ይሁን። በጌታ በቃ አዲስ ሴት ልጆች ነን። እንደዛ ብላችሁ ራሳችሁን አስቡና ይህንን ቃል እናየዋለን።
አሜን።
በነፃነት ልንኖር ክርስቶስ ነፃ አወጣን። ክርስቶስ ነፃነትን አወጣን። እንደገና ላንብበው። በነፃነት ልንኖር ክርስቶስ ነፃነት አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ ይላል።
አሜን።
አንድ የወጣንበት መንግስት አለ፣ የጨለማው መንግስት። ስለዚህ ጳውሎስ በነፃነት እግዚአብሔር በነፃነት እንድንኖር which is ባለፈው ብለናል፣ ባሮች አይደለንም ከእንግዲህ በኋላ ልጆች ነን፣ የእግዚአብሔር ልጆች ነን። የእግዚአብሔር ልጅነት አንዱና ትልቁ ነገር ነፃነት ነው። ከአጋንንት ነፃ ወጥተናል። ከጨለማ ስልጣን ነፃ ወጥተናል። ከኃጢአት ቀንበር ነፃ ወጥተናል። ከፍርድ ነፃ ወጥተናል። ከሞት ከሲኦል ሁሉ ነፃ ወጥተናል። ነፃ ሰዎች ነን። በቃ የእግዚአብሔር freedom ያገኘን የመንግስቱ ልጆች ነን። በነፃነት ልንኖር ጌታ ነፃ አውጥቶናል። እንግዲህ አለ በነፃነት ልትኖሩ ግን አንድ ነገር ያስፈልጋችኋል። ነፃነታችሁ ላይ ጸንታችሁ ቁሙ። አያችሁ፣ ይሄ እንደ መግቢያ ልናገር። ነፃነታችሁ ላይ ጸንታችሁ ቁሙ። ምክንያቱም የማይቆሙ አሉ። ነፃነታቸውን ልጅነታቸውን keep የማያደርጉ ሴት ልጆች አሉ። አሁን ስለ ሴት ልጆች ነው የምናወራው። ወደ እግዚአብሔር ይመጡና ነፃነታቸውን እንደገና ለባርነት አሳልፈው የሚሰጡ፣ ነፃነታቸውን እንደገና ለኃጢአት አሳልፈው የሚሰጡ፣ ነፃነታቸውን እንደገና ለመገዛት በፈቃዳቸው አሳልፈው የሚሰጡ ሰዎች አሉ ማለት ነው። ከዚህ የተነሳ ጳውሎስ no ነፃነታችሁ ላይ ቁሙ። አሜን። እኔ አይታዩኝም፣ እኔ አላያቸውም።
አሜን አሜን።
አሜን አሜን።
Oh, okay.
ነፃነት በላፕቶፕ ካየሁኝ distract ይፈጥርብኛል።
Okay.
ስለዚህ እዚህ በላያቸውም ግን ይሁን anyways ያው የሰዎችም ነው።
እሺ።
አሜን እያልኩ እነሱን ፈልጋለሁ ባይኔ። ነፃነት ተሰጥቶናል። የእግዚአብሔር ስም ብሩክ ይሁን። ነፃነታችን የጽድቅ ነፃነት ነው። እግዚአብሔርን የመምሰል ነፃነት ነው። ከባርነት ነፃ መውጣት ነው። ከዲያብሎስ ነፃ መውጣት ነው። የእግዚአብሔር ልጅ መሆን ነው።
አሜን።
ስለዚህ እዚህ ጋር ጸንታችሁ ቁሙ ብሎ ጳውሎስ ይመክራል። እንደገና በባርነት ቀንበር አትያዙ። ዛሬ ልል የምፈልገው አንደኛ አእምሯችን ውስጥ ሊቀመጥ የሚገባው ነገር እያንዳንዳችን ነፃ የወጣ ነው፣ freedom ያገኘ ነው በስራችን ሳይሆን በጽድቃችን ሳይሆን ጌታችን በሰራው ስራ ነው። Then ነፃ ከወጣን፣ ቀንበራችን ከተሰበረልን፣ እስራታችን ከተበጠሰልን፣ አዲስ ሰዎች ናችሁ ከተባለ አዲሱ ማንነት ውስጥ ገብተናል። አዲሱ ሰው፣ ዳግም የተወለደው ሰው፣ በክርስቶስ የተወለደው፣ በክርስቶስ አንድ ሆኖ አይሁድ የለ ግሪክ የለ ባሪያ የለ ተብሎ ሴት የለ ወንድ የለ የተባለበት ህብረት ውስጥ ገብተናል። እዚህ ህብረት ውስጥ ደግሞ አዲስ mind ነው ያለው። አሜን።
አሜን አሜን።
አዲስ አስተሳሰብ ነው ያለው። አሮጌው ነገር አልፏል። ሃሌሉያ።
አሜን።
ዛሬ በዚህ ብለን ነው የምንጨርሰው። አሮጌው ነገር አልፏል። ስለዚህ አዲስ ማንነት ነው ያለን። አንደኛ ይሄን ማወቅ አለብን። ይሄንን በአእምሯችን ላይ ማስቀመጥ አለብን። ከዛ የተነሳ ጳውሎስ እንግዳስ የስጋ ስራ የተገለጠ ነው እያለ ወደ ታች ይሄዳል። እሱን አይደለም ዛሬ የምናየው። የስጋ ስራ ይሄ ነው፣ የመንፈስም ደግሞ ስራ ይሄ ነው ብሎ ይዘረዝራል። እና ወደ ቀደመው ወደ ስጋው ስራ ላለመመለስ ጥለነውና ተጸይፈነው ክደነው እጃችንን አንስተን ክደንሃል፣ ዓለም ሰይጣን ስራሽን ክደናል ብለን ወደ መጣንበት እንዳንመለስ ከሚያደርገን አንዱና ዋናው የአእምሯችን መታደስ ነው። ሌላ ክልል ውስጥ አሜን።
አሜን።
ስለዚህ ስለ አእምሮ እናወራለን። መጽሐፍ ቅዱስ ሌላ ቃል ልጨምርላችሁ እንዴት እንደምንታደስ ሮሜ 12 almost ሁላችንም እናውቀዋለን። ይህን ቃል በጣም ነው የምወደው። ህይወቴን የቀየረ ቃል ነው። አንድ ጊዜ ይህን ሳጠና በቃ የሆነ ነገር ነው boom ያለልኝ። እንደዚህ ይላል፣ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ለምን ብትሉኝ የእግዚአብሔር ሴት ልጆች በጌታ የተወለዳችሁ ለምን ብትሉኝ ወደ ጌታ ከመጣ በኋላ የብዙዎቻችን ህይወት ይሄ ነው።
አሜን።
ሁለተኛ አላማም፣ ሁለተኛ እንደዚህ አላረግም፣ ሁለተኛ እንደዚህ አልሆንም፣ እግዚአብሔርን ደስ ለማሰኘት እኖራለሁ እያለን ስንጥር፣ ስንምል፣ ስንገዘት ብዙ ዘመን ጨርሰናል። I don't know የእናንተን፣ እኔ ግን እንደዚህ ብዙ ነገር የሚቀጥለው ዓመት የእግዚአብሔርን ቃል በጣም አጥንቼ መንፈሳዊ እሆናለሁ። ከብሉይ ኪዳን እስከ አዲስ ኪዳን አጠናዋለሁ። የሚቀጥለው ዓመት እግዚአብሔር ወደ ጠራኝ ነገር እገባለሁ። የሚቀጥለው ዓመት ጊዜ እሰጠዋለሁ። የሚቀጥለው ዓመት መንፈሳዊ ሰው እሆናለሁ። የሚቀጥለው ዓመት ከዚህ ክልል ወጥቼ እንደዚህ በዚህ መታወቅ አለብኝ።
አሁን ይህንን ትውልድ መድረስ የምንፈልገው እኔና ረቂቅዬ መንፈስ ቅዱስ በረዳን መጠን ፀሐዬ ሌሎችንም ጨምረን ይህንን ነው፣ አዲስ የሆነ አስተሳሰብ እንዲገባብን። ሃሌሉያ።
አሜን አሜን።
ይሄን እናረጋለን ብለን የእግዚአብሔር ሴት ልጆች 10 ዓመት ልንጨርስ እንችላለን። እግዚአብሔር እንደወደዳት ሴት ሳንኖር፣ እግዚአብሔር እንደፈለጋት ሴት ሳንኖር፣ አላማዋን እንዳላወቀች ሴት ዝም ብለን ዘመናችን ሊሄድ ይችላል። በልተን ጠጥተን ዝም ብለን ልንኖር እንችላለን። ግን እግዚአብሔር እንደዛ አይደለም የሚያቀን። ታሪክ እንዳለው ሰው፣ ደም እንደተከፈለለት ሰው አዲሷን ሴት ነው የሚያየው በልጁ ውስጥ። አሜን። አሮጌዋ ሴት አይደለም የኔ፣ የአሮጌዋ ሴት ታሪክ የኔ አይደለም። ስለዚህ ሁል ጊዜ እየማልኩኝ ይቀጥል ነው። Okay፣ ጳጉሜ ሲመጣ እኔ አትጹሙ አትጸልዩ አልልም፣ ግን ጳጉሜ ሲመጣ የአመቱን ለአመቱን ጸልያለሁ። በቃ ይህ ዓመት እንዲህ ዓመቴ ነው፣ እቀየራለሁ፣ ምን እላለሁ። የዓመት እንደገና the same life ወይም ደግሞ ወይም የባሰም ሊሆን ይችላል ያልፋል። ወገኖች አንድ ነገር ልንገራችሁ፣ የዘመናችን ቀያሪ መንፈስ ቅዱስ ስሙ ይባረክ።
አሜን አሜን አሜን።
አእምሮችን መምጣት አለበት። መንፈስ ቅዱስ ህይወታችንን እንዲለውጥ የእግዚአብሔር ቃል ሲለን ሮሜ 12 ላይ በአእምሯችሁ መታደስ ተለወጡ።
አሜን።
የሰው ድርሻ አለ፣ የመንፈስ ቅዱስ ድርሻ አለ።
ትክክል።
አእምሮ ያንተ ነው። እግዚአብሔር ፈቃድን ሰጥቷል። በፈቃዴ ነው የህይወትን invitation የህይወትን ግብዣ ተቀብዬ የእግዚአብሔር ሴት ልጅ ሆንኩት። ስለዚህ አሁን ይላል የእግዚአብሔር ሴት ከሆነን ፈቃዳችንን አእምሯችንን ለእግዚአብሔር መስጠት አለብን። Prepare ማድረግ አለብን። በጣም ደስ የሚል አእምሮን ስለማዘጋጀት ሳስብ እኛ የምናስበው ድንገት ተለውጦ ወደ አዲሱ ሰው ህይወት ጥቅልል ብለን የምንገባ አይደለም ወገኖች፣ ሂደት አለው።
Yes.
አንድ ጊዜ በጸጋ ልገለጥ እችላለሁ። ጸጋ ታናሽ ታላቅ ምናምን ስለማይል ወደ ክርስቶስ አካል ስለመጣን አንድ ጊዜ አዲስ ሰው ተአምር እንኳን ሊያደርግ ይችላል። አዲስ ሰው ግን ዛሬ መጥቶ ግን ዛሬ መንፈሳዊ መሆን አይቻልም። መጽሐፍ ቅዱስ እሱን አይመክርም። ሂደት አለው፣ እድገት አለው፣ ዝግጅት አለው። ስለዚህ ጳውሎስ ከአእምሮ ነው የሚጀምረው። እግዚአብሔርን መምሰል ታላቅና ማትረፊያ ነገር ነው ለአሁኑና ለሚመጣው ዓመት ለሚመጣው ዘመን።
አሜን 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 አሜን።
ግን ከአእምሮ
Yes.
አእምሮን ከመስጠት አስተሳሰብን ከመስጠት ቁጭ የእግዚአብሔር ሴት ልጅ ስታስቢ ዘመንሽን የበታችነት ስሜት የሚሰማሽ፣ የባርነት ስሜት የሚሰማሽ፣ የኃጢአተኝነት ስሜት የሚሰማሽ ከሆነ መጀመሪያ በእግዚአብሔር እግዚአብሔር በእኔ ህይወት ታሪክ ስራና እለፍ ከማለትሽ በፊት ከባርነት መንፈስ ወጥተሽ የእግዚአብሔር ቃል ልጅ ነሽ ይለኛል።
Ooh, yes.
ከዛ ደግሞ የእግዚአብሔር ቃል ከኔ ምን expect ያደርጋል እግዚአብሔር? ስለዚህ አእምሮዬን እንዴት ነው train የማደርገው? እንዴት ነው ለእግዚአብሔር ስራ prepare የማደርገው?
Yes. Yes. አሜን
በእግዚአብሔር ቃል እንዴት ነው አሮጌውን ነገር እያስወጣው አዲሱን ነገር በአእምሮ የምተካው?
አሜን።
በኋላ ረቂቅዬ ስጨርስ ደግሞ እመጣበታለሁ። ስለ አእምሮ ዝግጅት የእግዚአብሔር ቃል አእምሯችን ፈቃዳችን እንደሆነ እንኳን ሰይጣን እግዚአብሔር ያለ ፈቃዳችን አይወስደውም አእምሯችንን። በጣም ይገርመኛል። ለዚህ ነው እንደ ትእዛዝ በአእምሯችሁ ተለወጡ፣ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ፈቃድ ያንተ ነው። እግዚአብሔር አስገድዶ አይቀይርም። እግዚአብሔር አስገድዶ አይሰራም ባንቺ። እግዚአብሔር የማትረሳ ሴት ያለች ነበር እህቴ። እግዚአብሔር አስገድዶ የማትረሳ ሴት እንደ አስቴር፣ እንደ ሐና፣ እንደ ማርያም አያረግሽም። ፈቃድ ይጠይቃል። ማርያም እንሆኝ እንደ ቃል ይሁንልኝ እንዳለች ያንቺ ፈቃድ ይጠይቃል። ያንቺ በእግዚአብሔር ቃል ውስጥ ያንቺ እግዚአብሔር መንፈስ ውስጥ መግባት train መደረግ ይጠይቃል። ይሄንን እላለሁ። ተመልሼ እመጣለሁ። እግዚአብሔር ስም የተባረከ ይሁን።
አሜን አሜን። Wow! እኔ በቃ ልቤ ንድድ ንድድ እያለ ነው የምሰማሽ ያለሁት።
አጥፋው
እንደው በእውነት ቅዱሳንም እንደዛ እንደሆነላቸው በእውነት አምናለሁኝ።
አሜን።
ምክንያቱም የእግዚአብሔር ቃል ሲናገር ልባችን የማይነድ ከሆነ፣ የማይቀልጥ ከሆነ፣ እነዛ የኤማውስ መንገደኞች ሲናገረን ልባችን ምን ይል ነበር አሉ ሂሩትዬ?
ያ ይቃጠል ነበር።
እየሰማሽ ነው ከኔ ያ ልባችን ይቃጠልብን ነበር።
አሜን። አዎ ያደረኩ መስሎኝ ነው። እኔ ጋር freeze ነው የሚታየኝ እና ላስተካክለው ብዬ አይደለሁም።
አዎ እኛ ጋር ጥሩ ነው። ምንም freeze ምናምን የሆንሽው ነገር የለም።
አሁን እሺ፣ go ahead።
አዎ እና እሷ ስትናገር እኔ ውስጥ የሚሆን የነበረው ይሄ ነው እና ሁላችሁም ውስጥ የሚሆነው እንደዛ ነው ብዬ አስባለሁኝ። እንግዲህ በጣም የሚገርም ነገር ነው።
የማንነታችን ሁሉ ቁልፍ የሆነውን ነገር ነው እየነካን ያለነው። አእምሮ ቀላል ነገር አይደለም ቅዱሳን። እኔ እዚህ ጋር encourage እህቶቼ ማድረግ እፈልጋለሁ። ጌታን ካወቅን በኋላ እግዚአብሔርን በረጅም ዓመት ከእግዚአብሔር ጋር ጉዞ ጀምረን በተለያየ እስራት ውስጥ ልንሆን እንችላለን። የተለያየ ልምምድ ውስጥ ልንሆን እንችላለን። አቅም ያጣንበት ነገር ሊኖር ይችላል። እኔ ነግራችኋለሁ፣ መፈታት ይሆንላችኋል። ይሄ የሚሆነው ከእግዚአብሔር ቃል ነው። የእግዚአብሔር ቃል ያበራልናል።
አሜን።
የእግዚአብሔር ቃል ሲናገር ይህ ቃል ያበራል።
አሜን።
ስለዚህ ከዚህ በኋላ በአእምሯችሁ መታደስ መለወጥን ስትጀምሩ የሚሆነው ነገር የታሰራችሁበት እስራት እየተፈታ ይመጣል፣ እየተበጣጠሰ ይመጣል።
አሜን። አሜን።
ያቃታችሁ ነገር ላይ እናንተ ብርቱዎች ትሆናላችሁ። አቅም አግኝታችሁ መቆም no ማለት ትጀምራላችሁ። ስለዚህ ራሳችሁን በመኮነን ውስጥ ያላችሁ እህቶች ብትኖሩ፣ እኔ በእግዚአብሔር ቤት ኖሬ ኖሬ ግን የተያዝኩበት ብዙ ነገር አለ የምትሉ፣ ከእግዚአብሔር ቃል የሚያልፍ ከእግዚአብሔር መንፈስ የሚያልፍ ምንም ነገር የለም።
አሜን።
የእግዚአብሔር ቃል እስራታችሁን ይፈታል።
አሜን።
የእግዚአብሔር ቃል ያነሳችኋል።
አሜን።
ስለዚህ ስትሰሙን በፍርድ መንፈስ አይደለም ያለነው። እዚህ ጋር የሚያነሳውን ቃል ነው፣ የሚያበረታውን ቃል ነው፣ እውነት የሆነውን ቃል ነው፣ የሚያበራውን ቃል ነው ይዘን የመጣ ነው።
አሜን።
ስለዚህ ትወጣላችሁ፣ ትወጣላችሁ፣ ለትውልድ መድኃኒት ትሆናላችሁ።
አሜን። አሜን።
እህቶች ትወጣላችሁ፣ ለአካባቢያችሁ መልካም ሽታ ትሆናላችሁ። በሁለተኛ ደረጃ እናገራለሁ፣ እውቀታችሁን፣ ያላችሁበትን አካባቢ፣ ስራችሁን፣ ቋንቋችሁን የምታዩ ሰዎች፣ የምታዩ እህቶች ትኖሩ ይሆን? በፍጹም ይሄ የእግዚአብሔርን ስራ የሚመጥነው ወይም የሚይዘውም አይደለም። እግዚአብሔር ሁኔታዎችን አልፎ መስራት የሚችል አምላክ ነው።
አሜን።
ስለዚህ ሁኔታችሁን እንዳታዩ ልላችሁ ነው። በምንም አይነት ሁኔታ ሽንት ቤት የምትጠርጉ ሁኑ፣ ሰው ቤት የምትሰሩ ሁኑ፣ የምትነግዱ ሁኑ፣ የተማራችሁ ሁኑ፣ ያልተማራችሁ ሁኑ፣ ምንም እንሁን doesn't matter። እግዚአብሔር እሱ አይደለም ወደኛ እንዲመጣና እንዲያይ የሚያደርገው ያ ማንነታችን አይደለም።
Yeah. አሜን።
ዛሬ ከዚህ ማንነት ውጭ የሆነ ማንነት ይፈልጋል።
አሜን።
ይሄንን ዓለም የማይመስል አይምሮ፣ የተለወጠ አይምሮ፣ ይሄ በሚያበራው ቃል ብርሃን የሆነ አይምሮ፣ እንደ እግዚአብሔር ሐሳብ ማሰብ የሚጀምር አይምሮ፣ እንደ እግዚአብሔር ቅድስና ለመኖር የሚፈልግ አእምሮ፣ ይሄንን አእምሮ ነው የሚፈልገው ዛሬ እንጂ የት አድራሻ ላይ ነሽ ያለሽው፣ የስራሽ ሁኔታ ምን ይመስላል፣ background ሽን ላጥና የሚል አምላክ አይደለም።
Yes. አሜን። አሜን። ልክ።
ሃሌሉያ! ኢየሱስ ክርስቶስ ጌታ ነው።
አሜን።
ስለዚህ ሂሩትዬ እየተናገረች አንድ ነገር አስተውል ነበረ።
አሜን።
ምንድነው? በአንደኛ ጴጥሮስ 3:16 ላይ አንድ ቃል አለ፣ በጣም የሚገርም ቃል። በክርስቶስ ያለውን መልካሙን ኑሯችሁን የሚያስቡ ሰዎች ክፉ እንደምታደርጉ በሚያሙበት ነገር እንዲያፍሩ በጎ ሕሊና ይኑራችሁ ይላል።
አሜን።
በእናንተ የሚሰራው ስራ፣ በእናንተ የሚሆነው ነገር ከእግዚአብሔር እንደሆነ እንዳልሆነ አድርገው የሚያሙ ሰዎች ቢኖሩ፣ የእናንተን ነገር የሚያጣጥሉ ቢኖሩ፣ እናንተን በማንነታችሁ በማንኛውም ነገር ቢኖሩ፣ ግን የሚለው አንድ ነገር ነው ቅዱሳን፣ በክርስቶስ ያለውን መልካሙን ኑሯችሁን ነው የሚለው።
የህሊና
እንጠንቀቅ።
አሜን።
ዛሬ እየተነቀፍንበት ያለነው ነገር በምንድን ነው? እዚህ ጋር ለይተን ነው ማየት ያለብን። የአእምሮ መታደስ አንዱ የሚያመጣው ነገር ኃላፊነትን ወስደን የኛ የሆነውን እኛ አስተካክለን ንስሐ ገብተን ትተን እንድንራመድ ያደርገናል። እግዚአብሔር የሚሰራውን ደግሞ ለጌታ እንድንተው ያደርግልናል። የተለወጠ አእምሮ ይሄ ነው።
አሜን።
ያልተለወጠው አእምሮስ የሚባለው ነገር ሁሉ ከኛ ጥፋትም ይሁን ከምንም ይሁን ሰው ላይ ነው እጃችንን የምንጠቁመው። አይወዱኝም፣ አልተቀበሉኝም፣ ይቀኑብኛል፣ አይሰሙኝም፣ የተለያየ ነገር ብቻ ወደዛ ወደ ራሳችን አናይም። ዛሬ ግን አንድ ነገር እንድናስተውል እላለሁኝ። የተለወጠ አእምሮ፣
አሜን።
የተሰራ አእምሮ፣ ያንን አእምሮ ይዞ ለመሄድ መጀመሪያ በእግዚአብሔር ቃል ብርሃን መዳሰስ አለብን አይደል? ሲዳሰስ ግን ምን ይሆናል መሰላችሁ? በክርስቶስ ያለው መልካሙን ኑሯችሁን የሚያስቡ ሰዎች ክፉ እንደምታደርጉ በሚያሙት ነገር ይላል። ተለውጣችሁ እናንተ ተቀይራችሁ በብርሃን መመላለስ ጀምራችሁ፣ ሰዎች ግን ያንን ነገር በክፉ የሚያሙት ከሆነ እሱ ችግር አለው። የእናንተ አይደለም፣ እሱ የጌታና የነሱ ነው። ግን ይላል እንዲያፍሩ፣ ያ ባሉት ነገር እንዲያፍሩ፣ ባሉት ነገር እንዲጸጸቱ፣ ያሉት ነገር ተመልሶ ምን ነክቶን ነው ብለው እንዲሉ በጎ ሕሊና ይኑራችሁ።
ይኑር። አሜን።
ስለዚህ ቅዱሳን የምንነቀፍበት ነገር ዛሬ ምንድን ነው? የእኛ ድርሻ አለ፣ የእግዚአብሔር አለ። ዛሬ እኛ ጥለነው ልንወጣ፣ አርደነው ልንወጣ፣ ሰውተነው ልንወጣ፣ no ይሄ ኃጢአት ነው ከእግዚአብሔር ጋር ሰውም ባያየኝ አለ አደለ ዮሴፍ? ባልሽም ባያየኝ አለ፣ እግዚአብሔር ግን ያየኛል አለ። እናንተና እግዚአብሔር ብቻ በምትተያዩበት ስፍራ ላይ የሚሆኑ ነገሮች እነዛ ነገሮች ናቸው ነቀፋ እያመጡብን ያሉት ወይንስ መልካሙ ኑሯችሁን ነው? ከክርስቶስ ጋር መሆናችሁ ነው? በቅድስና መሆናችሁ፣ እግዚአብሔርን መፈለጋችሁ፣ የቱ ነው ዛሬ ነቀፋ እያመጣ ያለ? ስለዚህ አይምሯችን ሊቃኝ ይገባል። እዚህ ጋር እየሄድንበት ያለነውን አካሄድ እንድናይ ግን በመልካም እየሄድን በክርስቶስ ያለውን መልካሙን ነገርን አይተው ከሆነ የሚነቅፉን እሰየው፣ ካልሆነ ግን እንዲያፍሩ ይላል መጽሐፍ ቅዱስ።
አሜን።
እንዲያፍሩ በጎ ሕሊና ይኖራችሁ።
አሜን።
በእኛ ዘንድ ያለው ነገር ሌላውን እንዲያሳፍር ከፈለግን አእምሯችን በጎ ሊሆን ይገባል። በጣም የሚገርም ነው። በጎ የምትለዋ ቃል ሂሩትዬ ቀላል አይደለችም።
ያ እውነት ነው።
በጎ ማለት በጣም መጽሐፍ ቅዱስ ላይ በጎ ካለ ይሄ በጣም የሚገርም ነው። በቃ ይሄ እኛ እንደምንለው በጎ ምንም አይደል እንደሚል አይደለም። በጎ የተሻለ ነገር፣ ብልጫ ያለው ነገር ነው እና እዚህ ጋር ቆም ብለን ዛሬ እኔ እየተነቀፍኩበት ያለሁት ነገር ምንድን ነው?
አይደለም፣ እውነት እውነት
እዛ ጋር ነው የአእምሮ መታደስ የሚጀምረው።
ያ
ያ ምክንያቱም መጽሐፍ ቅዱስ ይናገራል፣ በጎ ሕሊና ሊኖረን ያስፈልጋል።
ያ
ስለዚህ ስለ ሕሊና ስንናገር ቀላል ነገር አይደለም፣ የብዙ ነገር ምንጭ ነው። እንዳለችው ሂሩትዬ ፈቃዳችን ነው፣ እውቀት ነው። እዛ ጋር ያለው ብዙ ነገር ነው። ስለዚህ ቆም ብለን ልናስብ ይገባል። እህቶች ወደ ብቃታችን መምጣት የምንችለው ከዛ ተነስተን ነው። አይምሮ ሳይለወጥ physical ቢቀየር ምንም ለውጥ የለውም አይደለም። አንድ ነገር ከአንድ ሰው ጋር ስንነጋገር ነበር። ምንድን ነው አንድ ልጅ ሲወለድ unbalance የሆነ አወላለድ ማነው ሰውነት ቢኖረው ጭንቅላቱ በጣም ትልቅ ሆኖ ሰውነቱ ግን ድቅቅ ያለ ቢሆን ያ ሰው ስለመላ ሰውነቱ ማሰብ አይችልም። Already የተዛባ የሰውነት ክፍል አለው። የእግዚአብሔር ቃል እየተናገረን ያለው ይሄ ነው።
ያ
በውጫዊ ውበታችን በጣም የተዋጣልን ሆነን ሰው ጠጋ ሲለን ግን በአይምሯችን ዝቅጠት የሚያዝን ከሆነ በጣም የሚያሳዝን ነው። ከእሷ ጋር አንድ ደቂቃ ማውራት አይቻልም የሚባል ከሆነ በጣም የሚያሳዝን ነው።
ያ ልክ ነው።
ስለዚህ አይምሮ ትልቅ ቁልፍ ቦታ ነው ቅዱሳን። ስለዚህ እህቶች እንላለን በትውልዳችን መካከል ሰራተኞች ሆነን እንድናልፍ፣ በትውልድ መካከል የእግዚአብሔር ሐሳብ በህይወታችን ተፈጽሞ እንዲያልፍ በጎ ሕሊና ወይንም ደግሞ ይሄንን ዓለም የማይመስል በእግዚአብሔር ቃል የታደሰ አእምሮ ሊኖረን ግድ ነው። ይሄንን ካልኩኝ ሂሩትዬ ቀጥይ።
Wow, በጣም በጣም ጥሩ አድርገሽ ነው explain ያደረግሽው።
አሜን አሜን አሜን
ተባረኪ። Wow፣ ስለ ፈቃድ ስናስብ በጣም በጣም ቅዱሳን በጣም የህይወታችን ቁልፍ ነገር ነው። እግዚአብሔር አስገድዶ የማንንም ህይወት አይጠቀምም። የማንንም ፈቃዳችን በእግዚአብሔር ቃል እሺ ማለትን ከተማረ ግን እሺ ለቃልህ እንደ ቃልህ ይሁንልኝ ማለት ከጀመርን እግዚአብሔር በእኛ believe me ታሪክ ይሰራል። አሜን።
አሜን አሜን አሜን
ታሪክ ዘመናችንን ይቀይራል።
አሜን።
እና በአእምሯችሁ መታደስ ተለወጡ እንጂ ይሄንን ዓለም አትምሰሉ የሚለው ቃል ደግሜ ትንሽ revise ላድርገው። አዲሱን የተወለድንበትን ህይወት አዲሷን ሴት መንፈሳዊዋን ሴት አስቧት በአሮጌው አእምሮ ስትመላለስ። አሁን ጥሩ አድርጋ explain አድርገዋለች ረቂቅዬ። አዲሷ ሴት ከአእምሯችን በእግዚአብሔር ቃል ካልተቃኘ፣ እግዚአብሔር እንደሚለው train መደረግ እንደ እግዚአብሔር ቃል መሄድ ካልጀመረ፣ መጀመሪያ ሲጀመር በአእምሮ መታደስ መለወጥ ምንድን ነው? በእግዚአብሔር ቃል አሮጌው ነገር መውጣት ነው። አዲሱ በእግዚአብሔር ቃል መፈጠርና መታደስ ነው። እኛን ልዩ የሚያደርገን ከዓለም እኛን ክርስቲያኖች ልዩ የሚያደርገን አእምሯችን የተባረከ ነው። አሜን። አእምሯችን እንደ አዲስ ሆኖ የታደሰ ነው፣ የተፈጠረ ነው።
ማንም ሳይንቲስት፣ ማንም ዶክተር፣ wherever ጥሩት፣ በዓለም የመጨረሻውን education ያለው ሰው፣ educate ያረገ ሰው በመንፈሳዊ ዓለም በአእምሮ መባረክና በእግዚአብሔር ቃል እይታ ስትመጡ እኔ ምስኪኗ በልጠዋለሁ። እኔ ምስኪኗ wise ነኝ። ለምን? የኛ አእምሮ በእግዚአብሔር ቃልና በመንፈስ ቅዱስ የተቀደሰ ነው። አሜን አሜን።
አሜን።
በአእምሯችን መታደስ ከተለወጥን ወገኖቼ፣ ካልተለወጥን ቅድም እንዳልነው የፈቃድ ጉዳይ ነው። ክርስቲያን ሆነን የወረደ፣ እህቴ በደንብ አድርጋ explain አድርገዋለች። በወረደ ማንነት ኖረን ልናርፍ እንችላለን። ክርስቲያኖች ነን፣ ግን ስራችን ዓለምን የሚኮንን ይቅርና እንኳን ብርሃናችን ወጥቶ አንቺ እንዳልሽው የሚያበራ ይቅርና ጭራሽ ዓለምን እኛን የሚኮንንበት ህይወት እንኳን ኖረን ልናርፍ እንችላለን ወገኖቼ። ለዚህ ነው አንዳንድ ነገሮች ሲሰሙ ክርስቲያንም እንደዚህ ያደርጋል እንዴ? ያደርጋል። በአእምሮ መታደስ ካልተለወጠ። አእምሮ ቁልፍ ነገር ነው። ፈቃድ ቁልፍ ነገር ነው ለእግዚአብሔር ስራ። ስለዚህ እህቶቼ ይሄንን እናርግ፣ ያንን እናርግ፣ ይሄን ተው፣ ይሄንን ጨብጥ ከማለታችን በፊት እንዴት ነው ጥሩ መልካም ቅድም እያለች ነበር፣ በጎ የሆነውን ነገር ለመስራት መዘጋጀት የምንችለው አእምሯችን በእግዚአብሔር ቃል ሲሞላ፣ በመንፈስ ቅዱስ ኃይል ሲዳሰስ፣ ሲታጠብ፣ አዲስ ማንነት ሲኖረው፣ እለት እለት የሚታደሰውን ሰው ለብሳችሁታል እንዳለ ጳውሎስ፣ እለት እለት በእግዚአብሔር ቃል አሮጌውን ማንነት no እያልን አዲሱን የክርስቶስን ባህሪ በእግዚአብሔር ቃል ስንለብስ አእምሯችን ለእግዚአብሔር ስራ prepare እየሆነ እየተዘጋጀ የአዲሷን ሂሩት፣ የአዲሷን ረቂቅ ወይም የአዲሷን ሴት የምታየውንን የአዲሷን ሴት ማንነት እየያዘ ይመጣል።
አሜን።
ስለዚህ እንዲህ እናርግ እያለ ዛሬ በእግዚአብሔር ቃል አእምሯችን ይታደስ፣ ልዩነት ይኑር፣ አድርግና አታድርግ የሚለውን ማንነት ጥለን ወደ እግዚአብሔርን ወደ መምሰል ለማደግ፣ የልቡን ሀሳብ ለማድረግ፣ በዚህ ዓለም እንደ ብርሃን ለመብራት አእምሯችን ይታደስ።
Yeah. አሜን።
አንድ ቃል ልናገር፣ በጣም ደስ ይላል። አንደኛ ጴጥሮስ 1:13 ላይ እንግዲህ የልቦናችሁን ወገብ ታጥቃችሁ በመጠንም ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ ይላል።
አሜን።
በአማርኛ እንግዲህ የልቦናችሁ ታጥቃችሁ ይላል። እንግሊዝኛው therefore preparing your minds ነው የሚለው። ድናችኋል፣ ወጥታችኋል ካለም አዲሷ የእግዚአብሔር ሴት ልጅ ተብላችኋል። ስለዚህ ቅድም እንደተናገርኩት እንግዲህ የወጣ ሴት፣ የወጣች ሴት፣ የተቀደሰች ሴት፣ የእግዚአብሔር ልጅ የተባለች ሴት በአሮጌው ማንነት ልትኖር አይገባትም። ልትጸየፈውና ለአዲሱ ማንነት አእምሯን prepare ልታደርግ ይገባታል። አሜን አሜን።
አሜን። አሜን። Wow.
ጌታ ስሙ ይባረክ።
አሜን።
ምክንያቱም አዲስ ምዕራፍ ነው እግዚአብሔር በፊታችን የከፈተው። አዲስ ምዕራፍ ይዘን በአሮጌው ፋይል መሄድ አንችልም። በአሮጌው history መሄድ አንችልም። አዲስ ክልል ውስጥ ገብተን በአሮጌው background መኖር አንችልም። ካናዳ የኖርኩኝ አንዳንድ ጊዜ እንደውም ልጆቻችንን በኢትዮጵያ culture train ማድረግ እንፈልጋለን። ግን በኋላ ሲታገሉ why እልና ተዋለሁ፣ ጥሩ ጥሩን ብቻ ከእግዚአብሔር ቃል የሚሄደውን ብቻ train አረጋቸውና አንዳንዱን ነገር ይሄን አታርግ ስለው እኛ እኮ እንደዚህ ብለን ያደግነው፣ እናንተ ናችሁ ያደጋችሁት ይልሻል። የዚህ ሀገር ላይ እናንተ ናችሁ ያደጋችሁ፣ አይመለከተውም፣ አይመለከተውም፣ አይመለከተውም።
Yeah.
ስለዚህ እኔ ያለሁት እዚህ ነው ይልሻል። እና መልካም ባህሪን ከእግዚአብሔር ቃል አስተምረዋለሁ እንጂ የኢትዮጵያውን typical የኢትዮጵያውን ኑሮ ኑር ለማለት አልችልም። ያ አለፈ፣ በእኔ አለፈ። ኧረ ሃሌሉያ!
አሜን።
የእግዚአብሔር ሴት ልጆች የክርስቶስ ኢየሱስ የተወለዳችሁ ወዳለፈው ነገር አንመለስም። አሜን፣ አለቀ።
Yeah.
ወደ አለፈው ነገር አንመለስም። እግዚአብሔር አንድ ጊዜ እስራኤላውያንን ካወጣ በኋላ በጣም ያዘነው እግሮቻቸው እየተራመዱ ወደ ከነአን፣ ልቦቻቸው ግን ወደ ግብፅ ይመለሱ ነበር። የሚመለስ ሰው የእግዚአብሔርን ሀሳብ ማገልገል አይችልም። ምክንያቱም እግዚአብሔር የወደፊት አምላክ ነዋ፣ ወደኋላ የሚመራ አይደለም።
Yeah.
ምሪት ወደፊት ነው ወገኖቼ፣ የእግዚአብሔር ልጆች። አሁን ረቂቅዬ እንደገለጠችው ከአሮጌው ማንነት ወጥተን ወደ አዲስ ማንነት ለመሄድ ብርሃናችን ግዴታ መብራት አለበት። በጨለማ አዲስ ክልል ውስጥ መሄድ አይቻልም። አዲስ ህይወት ውስጥ አይቻልም። እና ይሄንን እናስብ። አንድ ቃል ጨምሬ እሰጥሻለሁ።
ቅድም ያልሽውን ቃል እዛ ላይ ልጨምር። ፊልጵስዩስ 4 ላይ እንደዚህ ይላል፣ በቀረውስ ወንድሞች ሆይ፣ እንግዲህ እህቶች በሉና ራስ ገቡ። በቀረውስ እህቶች ሆይ እምነት የሆነው እውነተኛ የሆነውን ነገር፣ ጭምትነት ያለበትን፣ ጽድቅ የሆነውን፣ ንጹህ የሆነውን፣ ፍቅር ያለበትን፣ መልካም ወሬ ያለበትን፣ በጎነትም ቢሆን ምስጋናም ቢሆን እነዚህን ሁሉ ጨምሩ ይላል። አሜን። እነዚህን ሁሉ ልበሱት። ይኸውላችሁ አዲሱ ሰው አዲሱ አእምሮ የሚያፈልቀው ይሄንን ነው። Period። አዲሱ አእምሮ ማድረግ አለብን። ሰው አይሳሳትም እያልን perfection እየሰበክን አይደለም፣ ግን አእምሯችን set up ማድረግ አለበት። እምታሚ ከሆነ፣ በሀሜት ልምምድ ውስጥ ከሆነ ፈተናሽ ነው። አሁን አዲስ ክልል ውስጥ ገብቻለሁ። ከሀሜት ይልቅ የእግዚአብሔርን ቃል በማወጅ መታወቅ አለብኝ። ስለዚህ ከአሮጌው ሐሜት ያሮጌው ክልል እንትን ነው። ወደ አዲሱ ክልል ስንመጣ እግዚአብሔር እንደዚህ ይላል ለአዲሱ ክልል፣ እንግዲህ በቀረው ወንድሞች ሆይ እምነት ያለበትን፣ እውነተኛ የሆነውን፣ ጭምት ያለበትን፣ ጽድቅ ያለበትን፣ ንጹህ የሆነውን፣ ፍቅር ያለበትን፣ መልካም ወሬ ያለበትን፣ በጎነትም ቢሆን ምስጋናም ቢሆን እነዚህን አስቡ። ከመኖር በፊት አስቧቸው። አንድ ወታደር ሄዶ ከመዋጋቱ በፊት training ያደርጋል አይደለም? እንደዛ ይባላል። አሁን ኃይለ ስላሴ እና ገብረ ስላሴ ከመሮጣቸው በፊት ብዙ training ያደርጋሉ።
ልክ ነው።
ሰውነታቸውን ዲሲፕሊን ያደርጋሉ። እና ጳውሎስ ስለዚህ ነው ለጢሞቴዎስ እውነተኛ የእግዚአብሔር ሰው እንድትሆን እንደ ወታደር ራስን train አድርግ ይላል። በጎ ወታደር። ሃሌሉያ፣ ክብር ለእግዚአብሔር ይሁን።
አሜን አሜን
ስለዚህ ወገኖቼ አእምሯችንን ለእግዚአብሔር፣ ህይወታችንን ለእግዚአብሔር የተለየ፣ ዘመናችን ለእግዚአብሔር የተለየ እንዲሆን ከፈለግን there is no miracle አይመጣም። እንደ ጸጋ ስጦታ ዱብ የሚል ነገር አይደለም። አራት ነጥብ። ይሄን እነግራቸዋለሁ። ሰው ይሞኛል። እንድቀየር ጸልይልኝ። No፣ አይንሽ እንዲበራ ነው የምጸልየው።
አሜን።
ለሚቀይረው ለእግዚአብሔር ቃልና ለመንፈስ ቅዱስ ልብሽ ካልተከፈተ ረቂቅ ብትጸልይ፣ ሂሩት ብትጸልይ ተአምር አይሆንም። ለመቀየር ማለቴ ነው። ህይወትን የሚቀይረው የእግዚአብሔር ቃልና መንፈስ ቅዱስ ነው።
አሜን።
ስለዚህ ከሀሳብ ይጀምራል። የእግዚአብሔርን ቃል አስበዋለሁ፣ አሰላስለዋለሁ።
አሜን አሜን አሜን
ትዝታዬ ነው፣ የመንገዴም የእግሮቼም ብርሃን ነው። አሜን አሜን።
አሜን አሜን አሜን።
ብዙ እንዳልሄድ ሄጄ
No, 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 no፣ ምንም እንደዛ የሚባል ነገር የለም። ተናገሪ ሂሩት፣ ውስጥሽ ያለውን ነገር። አሜን።
በቃ ይሄ ነው እና በቃ አስቡት፣ የእግዚአብሔርን ቃል አስቡት። በዛ ራሳችሁን train አድርጉ። ዓለም የሚላችሁን accept አታርጉ። ምላሳችሁን በእግዚአብሔር ቃል train አድርጉት። Set up ከአእምሮ በቃ እንጀምር።
Yes. Yeah.
ከአእምሯችን የተጀመረ ነገር ሰውነታችንን ሁሉ ይገዛል። ክብር ለእግዚአብሔር ይሁን።
አሜን አሜን። በጣም የሚገርም ነገር ነው እውነት። ጌታ አምላክ ይባርክሽ ሂሩትዬ። መቼም ቅዱሳን እየተጠቀምን እንዳለ ነው ማምነው። ቀላል ነገር አይደለም እየፈሰሰ ያለው የእግዚአብሔር ቃል እውነት ነው እየፈሰሰ ያለው እህቶች፣ በጣም የሚገርም ነው እየተናገረች ያለችበት ሀሳብ። እኔ አንድ ነገር እሷ ከተናገረችው ሀሳብ አንድ ነገር ልተውላችሁና መልሼ እሰጣታለሁ። ሙልት ያለ ነገር አለ፣ ግድ ለእኔ መስጠት ያለባት መስሏት ነው የሰጠችኝ እንጂ ምንድን ነው የታደሰን አይምሮ ለማምጣት እውነት ነው። አሁን እዚህ ጋር ሁሉን ነገር እንደው ቃል በቃል ብቻ አይደለም፣ ከእግዚአብሔር ቃል በቃል ባንል እንኳን እንደው በመነጋገር ልንይዘው የምንችል እውነት አለ። እሱ ምንድን ነው ብዬ የምለው እኔ አሁን ሂሩትዬ እንዳለችው ለውጥ እንፈልጋለን ወይም ደግሞ ወደፊት መሄድ እንፈልጋለን። ለዛ ልንሄድበት ለምንፈልገው ወይም ደግሞ ልንይዘው ስለምንፈልገው ለውጥ ቀነ ቀጠሮ አናደርግ። አንደኛው ትልቁ ነገር ያ ነው። ምክንያቱም ይልክ እንዳለችው የአመቱ መጨረሻ ላይ እንዲያደርጋለሁ፣ እንደዚህ ሰራለሁ፣ እንደዚህ ሆናለሁ እንልና አመቱን በሙሉ ግን ስናየው እኛ እዛ ስፍራ ላይ የለንም። የእግዚአብሔር ቃል ሲናገር የመዳን ቀን አሁን ነው አይደለ? አሁን ነው። ላልዳኑ ሰዎች እንኳን ጥሪ ሲደረግ አሁን ነው። እኔ ይሄንን እንደ ድህነት ጥሪ ወስደዋለሁ። ዛሬ ነው ካለንበት አይምሯችን በአይምሮ መታደስ የሚለው የእግዚአብሔር ቃል የሚናገረው እሱን መታደስ ውስጥ እንድንገባ የማይፈቅድልን ነገር ያለው እጃችን ላይ ነው፣ ልባችን ላይ ነው፣ አንደበታችን ላይ ነው፣ ከኛ ጋራ ነው።
እና ያን ነገር ለመተው ደግሞ ውሳኔው አሁን ነው መሆን ያለበት። ከዚህ ደቂቃ ጀምሮ ለመተው አቅም ላይኖረን ይችላል፣ ግን መወሰን አሁን ነው የሚያስፈልገው። ከአሮጌው ማንነት ጋር ከአሮጌው አስተሳሰብ ለመለየት አሁን ነው። አንድ ነገር ልንገር፣ ያረጀ ነገር ይዘን ከአዲስ ጋር አገናኝተን ልንሄድ አንችልም።
Yes.
አይጣጣምም፣ አይዋሃድም።
Yeah.
የእግዚአብሔር ቃል ይናገራል። እራፊ ነው ይላል አይደለ?
Wow.
አዎ፣ አይሄድም። ስለዚህ መጀመሪያ እንዳለችው እርምጃው ከውስጥ ያለውን ነገር እናውጣ፣ ቅዱሳን እናውጣ። እህቶች ዛሬ ማንነትሽን እንዳትኖሪ ያደረገሽ፣ ሴትነትሽን ለክፉ እንድታደርጊው ያደረገሽ፣ አይምሮሽ ውስጥ ያ ነገር ገብቶ ለእግዚአብሔር ቃል የእግዚአብሔር ቃል ልምድ እንዲሆንብሽ ያደረገ፣ just አሁን እኛ ቀላል ነው እንዲያድርጊ እንዲያድርጊ አይደለም፣ ግን የእግዚአብሔር ቃል የመለወጥ አቅም አለው። ስለዚህ ለመለወጥ ጊዜው አሁን ነው እያለ ነው። አሁን ነው።
አሜን አሜን። Yes.
ምክንያቱም የእግዚአብሔር ቃል አይደል ሲናገረው ለኢያሱ እንደዛ ይላል፣ ነገ እግዚአብሔር በመካከላችሁ ለሚያደርገው መልካም ነገር፣ እግዚአብሔር በሕይወታችሁ በአካባቢያችሁ ላይ ለሚሰራው መልካም ነገር ዛሬ ተቀ ዛሬ መውለቅ ያለበትን ነገር አውልቁ።
Yeah.
ዛሬ መጣል ያለበትን ነገር ጣሉ።
አሜን
ስለዚህ እህቶች የእግዚአብሔር ቃል ያስችላል፣ የእግዚአብሔር መንፈስ ያስችላል፣ የእግዚአብሔር እውነት ያስችላል።
አሜን።
እና እኔ የምለው እሱን ነው።
Yes.
ለዚህ ቃል ራሳችንን እንስጥ። ለዚህ ቃል ራሳችንን እናምጣ። ለዚህ መንፈስ እኔ አልችልም እንበለው መንፈስ ቅዱስን እኔ አልችልም። የትኛውም ልምምድ ውስጥ ነው። እውነቴን ነው። ትወጣላችሁ፣ ትወጣላችሁ። ይሄ አይምሮ ይታደሳል፣ ይታደሳል።
አሜን።
ግን እዚህ ጋር ሳልናገር የማላልፈው ሂሩትዬ ስትናገር ቅድም ነካ አድርጋው ብዙ ትጫነዋለች ብዬ ሳስብ አለፈች። ስለ ፈቃድ፣ ፈቃድ በጣም ወሳኝ ነገር ነው።
ልክ ነው።
ክርስቶስን ለመከተል ፈቅደን ነው። By the way አንድ ነገር ትልቋ ልጅ የጠየቀችኝ ገረመኝ። ስለ ፈቃድ ሳነሳ ትዝ አለኝ። ምን አለች? እሷ የምትማርበት ትምህርት ቤት ውስጥ በዚህ ዓመት ነው የገባችውና ይሄ የተቃራኒ ጾታ አንድ አይነት ተቃራኒ ጾታ ጋብቻ ማን ጓደኝነት በጣም በቃ በትልቁ 50%ን የያዘ ትምህርት ቤት ነው የገባችው ያለችው አሁን ማለት ነው። እና በአብዛኛው ስታየው ወንድና ወንድ ነው፣ ሴትና ሴት ነው። እና ምን አለች? አሁን እነዚህ ወንድና ወንድ ሴትና ሴት አንዳንድ የትምህርት ቤት activity ዎች ውስጥ አሁን አይፈቀድላቸውም እና እንዲሳተፉ ይፈቀድላቸው ተብሎ ቢባል ምንድን ነው መምረጥ ያለብኝ ብላ መታ ጠየቀችኝ። ለምን ጠየቅሽኝ አልኳት። ምክንያቱም አለች እግዚአብሔር ነፃ ፈቃድ ሰጥቶናል እና እነዚህ ሰዎች መሆን የፈለጉትን እየሆኑ ነው ያሉት። መጨረሻ ላይ ጀጅ የሚያደርጋቸው የሚፈርድባቸው እግዚአብሔር ነው። እኛ ግን አሁን ለዚህ ለነፃ ፈቃዳቸው ሰጥተናቸው ግን እንዲሰሩ ብንፈቅድላቸው ምን ገረመኝ፣ በጣም ገረመኝ። አይገርምም? ነፃ ፈቃድ ሰው በኃጢአት ውስጥ ለመኖርም ነፃ ፈቃድ አለው። የእግዚአብሔር ሆኖም ለመኖር ነፃ ፈቃድ አለው።
Yeah.
ስለዚህ ፈቃድ አሁን እኛ ማንንም force ማድረግ አንችልም፣ ግን በእጃችሁ ነው ያለው እህቶች፣ በእጅሽ ነው ያለው እህቴ።
Yeah. ልክ ነው።
በየትኛውም ስፍራ ሁኚ፣ በየትም አካባቢ ላይ ኑሪ፣ እያደረግሽ እየሆንሽ እየወጣሽ እየገባሽበት ያለው አካሄድ እሱ በእጅሽ ነው። ምርጫው ባንቺ እጅ ነው ያለው። ነገር ግን ህይወትና ሞት በእጃችን ነው። መምረጥ የኛ ድርሻ ነው።
አሜን።
ግን ማንኛውም እየተለማመድን ያለው ነገር ካለ አንድ ትልቅ ነገር እያልን ያለ ነው።
እውነት ነው።
እግዚአብሔር ነፃ ፈቃድ ሰጥቶናል። ይሄን ፈቃዳችንን ተጠቅመን ወደ እውነቱ እንምጣ፣ ወደ ህይወት እንምጣ፣ ወደ ተሻለ ወደ ጥሪያችን እንምጣ። እግዚአብሔር ሊጠቀምብን ወደሚፈልገው ዓላማ እንምጣ። እግዚአብሔር የማስቻል አቅም አለው።
Yeah.
እግዚአብሔር ያወጣል እና እዚህ ፈቃድ ላይ ቀላል ነገር አይደለም። ፈቃዳችንን ለእግዚአብሔር ካላስገዛን ይሄንን ዓለም አትምሰሉ ሲል የፈቃድ ጉዳይ ነው። ዓለምን መምሰል ይቻላል።
ልክ ነው።
ዓለምን መሆን ይቻላል። ዓለምን በደንብ ይዞ ተሸክሞ መኖር ይቻላል። ያውም በጣም የሚገርማችሁ ዓለምን ይዞ ቤተክርስቲያን ውስጥ መኖር ይቻላል።
በትክክል።
የሚገርመው በጣም እኛ አሁን እያወራን ያለነው ውጪ ስላሉት አይደለም፣ ግን በእግዚአብሔር ቤት ሆነው የእግዚአብሔርን ስራ መስራት ሲገባቸው ከወተት ይልቅ ወደ አጥንት በመምጣት ሌላውን ከተለያየ ነገር ማውጣት ሲገባት፣ ነገር ግን እሷ ራሷ መውጣት አቅቷት ሌላውንም ለሌላው መሆን ስላቃታት እህት ነው እያወራን ያለነው። ግን የንጉስ ሴት ልጅ ነች ያቺ፣ የተወደደች ነች፣ ልጅ ነች።
Yeah.
ስለዚህ በጣም ልናስብ ይገባል።
Yes.
በጌታ ቤት ያላችሁ እህቶች ከየትኛውም ማንነት፣ ከየትኛውም እስራት ዛሬ ወደኋላ መመለስ አይቻልም። ከተያዝንበት ኮተት ጋር ሆነን የመጣ ነው። ያንን ኮተት ደግሞ ከፈቀድን መንፈስ ቅዱስ እያራገፈ እያራገፈ ለራሱ ክብር ያደርገናል። ግን ፈቃድ ወሳኝነት አለው። በዚሁ አጋጣሚ መናገር የምፈልገው ግን የተለያየ የከበዳችሁ ነገር ያለ፣ ሳትፈልጉት መኖር የማትፈልጉትን ህይወት እየኖራችሁ ያላችሁ፣ እስራት የሆነባችሁ ነገር ያላችሁ ሰዎች፣ especially እኔ የማውራው ይሄ የኑሮ እስራት ምናምን ብቻ አይደለም። በእግዚአብሔር ፈቃድ ውስጥ መኖር ስንጀምር ምድራዊ ነገር ይለቀቃል። እሱ አይደለም። እኛ መጀመሪያ መንግስትና ጽድቁን እንፈልግ፣ ሌላው ተከታያችን ነው፣ ይመጣል። እውነቴን ነው። እየራበን ጽድቅ እንፈልግ። እኛ እያጣን፣ የምንለብሰው እያጣን፣ የምንዋብበት የምናጌጥበት ነገር እያጣን፣ ወይም ደግሞ በቃ የቀን እንጀራ እያጣን መንግስትና ጽድቁን እንፈልግ። እግዚአብሔር የማንም ባለዕዳ አይደለም፣ ይጨምራል። በዚህ ነገር እየተቸገራችሁ ያላችሁ፣ በተለያየ ልምምድ ውስጥ ያላችሁ፣ ከተለያዩ ሰዎች ጋራ፣ እኔ አሁን እዚህ ጋር በአንድ ጊዜ detail ውስጥ መግባት ስለማልፈልግ ነው። ከተቃራኒ ጾታዎች ጋር በተለያየ መልክ በስልክ የተለያየ ግንኙነት የምታደርጉ እህቶች፣ እንዲሁም ደግሞ በፖርኖግራፍ የምትጠቀሙ እህቶች፣ በተለያየ ጠላት ህይወታችሁን ሊዘግጥ ያደረገ እህቶች፣ በእውነት ነው የምላችሁ እግዚአብሔር ይረዳናል። እኔና ሂሩትዬ እንጸልይላችኋለን። በጣም ጊዜ ተርፎን አይደለም፣ የእንቅልፍ ጊዜያችንን እየሰዋን ነው፣ ከስራ ሰዓት ከልጆች ያለፈውን ሰዓት። ስለዚህ ደውሉልን፣ አግኙን፣ አብረን እንጸልያለን። ሌሎች ሰዎች በጸሎት እንዲረዱን እናደርጋለን፣ እንመካከራለን። ይህ አይምሮ ታድሶ፣ ይህ አይምሮ ተለውጦ የእግዚአብሔርን መንግስት ማስፋት ይጀምራል። በእግዚአብሔር መንግስት ላይ መውጣት ይጀምራል።
Yes.
ከጠላት ሌሎችን መንጠቅ ይጀምራል። ባላችሁበት ስፍራ ሌሎች እህቶችን መታደግ ትጀምራላችሁ። ስለዚህ ይህንን ያህል እንደ ሀሳብ ከሰጠሁኝ ሂሩትዬ ቀጥይ። እግዚአብሔር አምላክ ይረዳናል። ተባረኩ። አብራችሁን ስላላችሁ እየተጠቀማችሁ እንዳለ አስባለሁ። ሀሳብ ጥያቄ ካላችሁ በውስጥ መስመር ጻፉልን፣ እያየን በኋላ እንመልሰዋለን።
Wow, wow፣ በጣም ጌታ ይባረክ።
ቀጥይ ሂሩት።
ድንቅ ነው።
አሜን አሜን።
Wow፣ ምን እያሰብኩ ነበር? በአዲሱ ህይወት ለመኖር በእውነት ድንቅ ነገር ነው የተናገርሽው። የራሳችን ፈቃድ very important። አንዳንድ ጊዜ ምንድን ነው የምናስበው? ቀንበርን እና character ን እንደባልቀዋለን። አሁን ፈልገን ፈልገን የምናደርገው በቃ ኑሮ መቀየር የማንፈልገው አለ።
Yeah.
ለምሳሌ ቅድም እንዳልኩት example ነው፣ ማማት ቢሆን፣ ስድብ። አሁን እኮ ስድብ በክርስቲያን እንደው እንደ ወተት ሆኗል አልኳችሁ፣ እንደ ወተት በጣም ነው። ስድብ ኃጢአት አይደለም የተባለ ነው የሚመስለው። እንደው በጣም ነው የሚደክመኝ፣ ይገርመኛል። እና በእግዚአብሔር ቃል ራሱ ሰውን መውጋት እንደ ወደ daily life ኣችን እናምጣው። ሰውን መዝለፍ፣ ሽማግሌዎችን ማዋረድ፣ አገልጋዮችን አለማክበር፣ እርስ በርሳችን ራሱ የምናደርጋቸው እነዚህ መናቆሮቹ እንደው እንዲገባን ብዬ ነው ወደ character ካመጣ ነው።
Yeah.
እነዚህ habit ናቸው። አንድ ነገር habit ና ሳትፈልጊው happen የሚያደርግ on and off ይመጣ ነገር የተለያየ ነው። አሁን አንዳንድ ሰው በምንዝርና attack ሊደረግ ይችላል ወይ deliver ሳይሆን አንዳንድ ሴት በእግዚአብሔር ቤት ልትኖር ትችላለች። Deliver ሳይሆኑ ይዘውት ከመጡት ከዓለም መንፈስ ጋር ሊኖሩ ይችላሉ።
Yeah.
ያ መንፈስ እግዚአብሔር ገልጦት እነሱም አንፈልግም ብለው ከገባቸው deliver እስከሚሆኑ ድረስ ያ መንፈስ ሊሰለጥንባቸው ይችላል። ግን እኛ አሁን እያወራን ያለ ነው ታዲያ እኔ እኮ ሳልፈልገው ነው የኖርኩት ምናምን የሚል ጥያቄ ይፈጠርባቸዋል ብዬ ስላሰብኩ ነው። አሁን እኛ እያወራን ያለ ነው እኛ ክርስቲያን ነን፣ የእግዚአብሔር ልጆች ነን፣ የንጉስ ልጆች ነን ብለን ተወልደናል፣ አዲሱን ባህሪ ተቀብለናል ብለን በፈቃዳችን ወደ እግዚአብሔር መንግስት ገብተናል ብለን እጆቻችን አንስተን የእግዚአብሔር ልጅ ነን ብለን ያወጅን ሰዎች ከዛ ቀን ጀምሮ character ኣችን train መደረግ አለበት። አዲሱን ሰው ልበሱት ነው የሚለው። አሮጌውን ሰው እንደውም አንድ ቦታ ላይ እንደገና ደግሞ የእግዚአብሔር ቃል ምን አዲሱን ሰው ለብሳችሁታል ይላል ስለ ክርስቶስ ሲናገር።
Yeah.
እና የክርስቶስ ባህሪ እለት እለት የምንለብሰው ቅድም ያለው ነገር ነው፣ ደጋግሜ ያላነሳው። በአእምሮ መታደስ ተለወጡ፣ ይህን ዓለም አትምሰሉ። System ነው ዓለም። ዝም ብለን ሄደን ዝም ብለን እየወጣን የምንገባበት አይደለም። ስንደግም ዓለም ገባው አንድ ነገር ስንስት ደግሞ ስንበረታ ወደዚህ መጣው አይደለም። System ነው ዓለም የዘረጋችው የራሷ system አላት። እግዚአብሔር የዘረጋው የራሱ system አለው።
እም፣
እና አሁን ምን እያልን ነው? ወደ እግዚአብሔር system ዛሬ አንድ ብለን እግሮቻችንን እናቅና።
እም፣
ምናልባት 10 ዓመት የቆየን፣ 20 ዓመት የቆየን የእግዚአብሔር ሴት ልጆች በእግዚአብሔር system እየተመላለስን ካልሆነ ዛሬም እግዚአብሔር አስገድዶ አይገዛም።
እም፣ እም፣
አስገድዶ ገንዘብ አያረግም። አስገድዶ ታሪክ ያላት ሴት አያረግም።
እም፣ እም፣ እም፣
ፈቃድ ያስፈልጋል። System ውስጥ መግባት ያስፈልጋል። አንድ ነገር አስባለሁ። ጸጋስ ልትሉ ትችላላችሁ።
እም፣
ጸጋ እሺ በሚል መንፈስ ነው የሚሰራው።
አሜን።
ብዙ ሰው ይሄንንም ይቀላቀላል። ለምን ጸጋው ነው፣ ጸጋው እሺ በነፃ ነው እንጂ ስጦታው፣ እኛ ግን እሺ ማለት ፈቃድን ይጠይቃል።
እም፣
የእግዚአብሔር ጸጋ የሆነው ኢየሱስ ክርስቶስ ሲገለጥ ቲቶ ላይ እንደሚናገረው ዓለማዊነትና ኃጢአት ክደን የተባረከውን ተስፋችን እንድንይዝ አደረገን።
yeah፣ አሜን።
አያችሁ፣ ጸጋው እግዚአብሔር ነው provide ያደረገው የሰጠው በነፃ ነው።
እም፣ yeah፣ yeah፣
ግን ረቂቅዬ ግን ኃጢአተኝነትን፣ ዓለማዊነትን፣ ምኞቱን ግን እምቢ ማለት መቻል አለብን።
አሜን። Yes, yeah, yeah፣
ጸጋው እንዲረዳን you see ጸጋው እንዲረዳ እምቢ ማለት መቻል አለብን። ጌታ ሆይ አልፈልገውም።
እም፣
ስለዚህ ወደ ጸጋ ህይወት መግባት ፈልግ፣ ወደምችልበት ህይወት መግባት፣ ጸጋህን በእኔ ላይ invest አድርግ፣ manifest አድርግ ጌታ ሆይ የምችልበት ይሄን ያንን ይዘን የመጣነው ነገር ካልካድ ነው ካልተው ነው ወደ ጸጋው ህይወት መግባት አንችልም።
እም፣ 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 እም፣
ወደ ምንጭ ጸጋው ህይወት ማለት ጸጋ ሰፊ ነገር ስለሆነ ወደ ነፃነት ወደሚሰጠን ህይወት ሁሉን ቀላል ሆኖልን ወደምናደርግበት ability ችሎታ ህይወት መግባት አንችልም ካልካድን፣ ባህሪያችንን አመንዝራነታችንን ካልካድን፣ አሜተኝነታችንን ካልካድን፣ ጥላቻን ካልካድን ወደ ወዳጅነት መግባት አንችልም።
እም፣ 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 አ፣ እም፣ yeah፣
እግዚአብሔር ቃል በደንብ ነው የሚያስተምረን። አንድ ነገር ትዝ አለኝ ቅድም እየተናገርሽ ረቂቅዬ፣
እም፣
ፈቃድ ኃይለኛ ነገር ነው።
እም፣
በተለይ ሴቶች በጣም sensitive ነን። ምክንያቱም ራሳችንን እንደ ሴት ስለተቀበልን፣ አዎ ሴት ነኝ፣ ሴትነት መካድ አይደለም፣ ግን ራሳችንን በክርስቶስ ውስጥ ስለማናይ፣ በ background ስለምናይ፣ በሔዋን ውስጥ ስለምናይ፣ በወደቀችው ሔዋን ውስጥ ስለምናያት ራሳችንን ሁሌ I'm sensitive ብለን ስለምንቀበል sensitive ሆነን እንኖራለን።
yes፣ እም፣ እም፣
ወገኖቼ የክርስቶስ ጸጋ እኩል ኃይለኛ አድርጎናል።
አሜን።
አሜን በሉ። የእግዚአብሔር እኩል ኃይለኛ አድርጎናል።
አሜን። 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 አሜን።
እኩል ደፋር አድርጎናል። ኃጢአትን እምቢ የሚል ማንነት ሰጥቶናል።
አሜን።
የጌታ ስም
አሜን።
ፈቃድ ኃይለኛ መሆኑን ተናግሬ ልጨርስ። ወገኖቼ የጸጋ ህይወት እንድንኖር ፈቃዳችን ኃይለኛ ነው።
እም፣
ለነገሩ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይልና ቆሮንቶስ ላይ እነሆ አሮጌው ሁሉ አልፏል።
እም፣ እም፣
ማንም ግን ማንም ሰው አይልም። ማንም ሰው አዲስ ፍጥረት ነው አይልም።
እም፣
ቤተክርስቲያን የመጣ ሰው፣ ቤተክርስቲያን የመጣች ሴት፣ 10 ዓመት የተመላለሰች ሴት አይልም። በክርስቶስ የምትኖር፣ በክርስቶስ የተወለደች ያቺ ሴት አዲስ ፍጥረት ናት።
እም፣ እም፣ አሜን።
ክብር ለእግዚአብሔር ነው። ስለዚህ ፈቃድ ይፈልጋል። በክርስቶስ መሆን ይጠይቃል።
አሜን። እም፣ እም፣
ጌታን የማታውቁ እህቶች ስለ ክርስቶስ የምናወራው በክርስቶስ መሆን ይጠይቃል።
እም፣ እም፣ አሜን።
አዲሷን ሴት ለመኖር
አሜን።
እና ፈቃዳችንን ዛሬም ለእግዚአብሔር እናስገዛ። ቅድም እየተናገርሽ ስለ አዳምና ስለ ሔዋን እያሰብኩ ነበረ። ሔዋን ፈቃዷን ለአሳልፋ ለሰይጣን ባትሰጥ ኖሮ ሔዋን ሔዋን ሆና በኖረች ነበረ። እርግማን በሷ ላይ ባልመጣ።
እም፣
You see እግዚአብሔር ፈጥረን ከፈቃድ ጋር ነው የፈጠረን።
እም፣ እም፣
እምቢ የምንልበት መንፈስ ለምንድን ነው?
እም፣
አንዳንድ ሰዎች አሉ፣ ብዙ ዓለማዊዎች ድሮ ስመሰክርላቸው ጠይቀውኛል። ለምን እግዚአብሔር እምቢ ማለት እምቢ እንድንል ኃጢአትን አልበላም ከዚህ ፍሬ እንዳንል ለምን አላረገንም? ሁሉን ቻይ you see ሁሉን ቻይ ከሆነ ለምን እምቢ የምንልበት መንፈስ አልሰጠንም ብለው ይጠይቃሉ።
እም፣
በአእምሮ ሲታሰብ ነው። እንደ መንፈሳዊ ሰው ስታስቡት ግን እግዚአብሔር ሰውን የፈጠረው ከፈቃድ ጋር ነው።
Yes, yeah.
ምርጫ ነው የሰጣቸው።
እም፣ እም፣ እም፣
እንዳበሉ እንዳበሉ please፣ ከበላችሁ ግን consequence አለ፣ ሞት የሚባል አለው። ስለዚህ ምርጫ ነው።
እም፣ እም፣
ዛሬም እርምጃችን ምርጫ ነው። ዝም ብሎ የእግዚአብሔር ሴት መባል የለም።
እም፣
ክርስቲያን ነን፣ ማንም አይወስድብንም።
እም፣ እም፣ እም፣
ግን ጥርት ያለ የእግዚአብሔር ሴት፣ ቃሏ የምትደመጥ፣ ምስክርነት ያላት፣ ህይወቷ ለቤቷም ለቤተክርስቲያንም ብርሃን የሆነ ሴት ለመሆን ግን ፈቃድ ያስፈልገዋል።
እም፣ እም፣ እም፣
አንድ ጊዜ የቤታችን ሰራተኛ፣ ይሄን ልበልና እሰጥሻለሁ ረቂቅዬ፣ ኢትዮጵያ ነው፣ አጋንንት እንትን ይላታል እና ገባን ከኔና አንድ ወንድሜ ጋር ገባን።
እም፣
በቃ የሆነ ሰዓት ላይ ቅይር ትላለች። ከዛ ጋር እንትን እንደሆነ ገባን እና ብንለው ብንለው ከዛ በፊት አጋንንት አስወጥተናል፣ አልወጣም ማለት። ከዛ ምንድን ነው በኋላ ወደ አንድ ነገር መጣ፣ ፈቃዷን ሰጥታለች የሚል ነገር ሀሳብ መጣልን ማለት ነው። ወደ አእምሯ መለስንና የኔ እህት መንፈስ አለብሽ እና እናስወጣልሽ፣ ጌታን ተቀበይ ስንላት no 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 አለች። ዛሬ ጨርቄን ይዛችሁ ሰጥታችሁኝ እሄዳለሁ እንጂ የእናቴን የአባቴን ቆሌ እፈልገዋለሁ አለች። You see፣ እፈልገዋለሁ ያለው ነገር ነግሶብን ይኖራል።
ምስኪን።
በቃ እፈልጋለሁ ካልና እግዚአብሔር ምን ይላል? የምርጫ አምላክ ነው፣ የፈቃድ አምላክ ነው። ስለዚህ እፈልገዋለሁ አለች። አይ እንግዲያስ እኛም ከአጋንንት ጋር ደባል ሆነን መኖር አንችልም፣ በሰላም ጊዜ ብለን አባ እኛም ላክናት ማለት ነው።
አይኖርም። Yeah. Okay.
ስለዚህ ወገኖቼ ፈቃድ ያስፈልጋል፣ ቅድስና ያለበት ኑሮ ለመኖር፣ የጌታ ሴት ለመባል፣ ዕለት ዕለት የሚያበራ ህይወት ለመኖር ዕለት ዕለት የኛ ፈቃድም ያስፈልጋል።
Yeah.
በፈቃዳችን ላይ የክርስቶስ ጸጋ በእኛ ይሰራል። ይሄን ነው የምለው ረቂቅዬ።
Wow፣ የሚገርም ነው። እንደው ተባረኪ ሂሩትዬ። አሁን አንቺ እየተናገርሽ ስለ ሔዋን ስለ ፈቃድ እየተናገርሽ ፕሮግራማችንን by the way ቅዱሳን ወደ መጨረስ እየመጣን ነው። ግን ያው እችን ልበልና ወደ ሂሩት መልሻችሁ ነው የምንጨርሰው እንጂ አንጨርስም በእንዲህ በቀላሉ። ምን እያሰብኩኝ ነበረ? ስለ ፈቃድ ሲታሰብ ሔዋንን ስታነሳት ሔዋንን በሁለት መልክ አስባት ነበረ። አንደኛው የተፈጠረችበት ዓላማ፣ ሁልጊዜ እህቶች እናስብ የተፈጠርነው ለምን እንደሆነ እግዚአብሔር የፈጠረን። አሁን ነግሬያችኋለሁ። ይሄ ፕሮግራም የወንድና የሴት የመብትን የጎራ ክርክር የምናደርግበት አይደለም። በዛ ዓላማ አልመጣንም። ግን እንዴት አድርገን ወንድሞቻችን ጎን የእግዚአብሔርን ስራ መስራት አብረን እንቁም። ምክንያቱም ወንድሞችም እየተቸገሩብን ነው በእኛ በሴቶች ባህሪ። ለምን ይቸገሩብን? እንጥቀማቸው እንጂ ይጠቀሙብን። እና ምን እየገረመኝ ነው፣ አንደኛው ነገር የተፈጠረችው ረዳት እንድትሆን ነበረ ሔዋን። እንደ position ኗን እንደለቀቀች ረዳት እንድትሆን፣ ለክፉ ረዳት እንድትሆን አይደለም። ሴትነቷን ተጠቅማ ለክፉ ነገር እንድታደርግ ወይም ቤቷን እንድታፈርስ ወይም ደግሞ እግዚአብሔር የሰጣትን ሰው ለመጥፎ ለሞት እንድታመጣው አልነበረም የሔዋን የተፈጠረችበት። ረዳት እንፍጠርለት ነበር የተባለው። ምክንያቱም እርዳታ አዳም ያስፈልገው ነበር። ግን እሷ ሁለት ነገር፣ አንደኛ ነገር የተፈጠረችበትን ዓላማ ዘነጋችሁ፣ መዘንጋት ነው እዛ ጋር የታየባት፣ ዘነጋችሁ። ሁለተኛ ደግሞ የተፈጠርንበትን ዓላማ የሚያዘነጋን ወይም ደግሞ የሚያስጥለን ነገር አንዱ ፈቅደን የምናደርገው ጊዜ የምንሰጠው ነገር፣ ፈቅዳ ጊዜ የሰጠችውን ነገር አስቡ። ህይወትን generation ኑን ሁሉ ገደል የከተተ ነገር፣ ክርስቶስ ባይመጣ ደግሞ ጉድ ነበር። ሁለት ነገር እኔ እግዚአብሔርን አመሰግናለሁ። አንደኛ እንኳን እግዚአብሔር ከገነት አባረራቸው። ያንን ደግሞ አንደኛውን ፍሬ በልተው ጉድ ይሰሩን ነበረ። ሁለተኛ ደግሞ እግዚአብሔር ስሙ ይባረክ ኢየሱስ ክርስቶስን ላከልን።
አዎ የሚገርም ነው።
ቀላል አይደለም። እና generation ነው እርግማን። ሴቶች ስትወልዱ ምጣችሁ አያችሁ፣ የሴቶች የተፈጠርንበትን position ይዞ አለመሄድ የሚያመጣው ችግር እርግማንን ትውልድ ላይ አመጣች። አሁን ሂሩት እየተናገረች ይገርመኝ ነበር። ያንን ያመጣችው ለምንድን ነው? ጊዜ የሰጠችው ነገር። ጊዜ ሰጥታ ከሰይጣን ጋር አወራች። ጊዜ ሰጥታ አይጠበቅባትም ነበረ። Position ኗ አልነበረም፣ ቦታዋ አልነበረም። ከዛ ጋር እንድታወራ አያስፈልግም ነበረ። ጊዜ የምንሰጠው ነገር የሀሳባችን ውጤት ይሆናል። የሀሳባችን ውጤት ደግሞ ንግግራችን ነው። ብዙ ጊዜ እኔ እናገራለሁ፣ ሚዲያ ላይ ወተን አሁን ለምሳሌ የምንጽፍ ሰዎች፣ የምንሳደብ ሰዎች ምናምን የሀሳባችሁ ውጤት እንደሆነ ታውቃላችሁ። እኔ እንዲህ ነኝ እያላችሁ እንደሆነ ታውቃላችሁ። የተሞላሁት እኔ እንዲህ ነኝ፣ ውሎዬ ይሄ ነው፣ እየተመገብኩ ያለሁት ይሄንን ነው፣ እድገቴ ወደዚህ እየመጣ ነው፣ position ኤ ለውጫለሁ እያልን እንደሆነ ታውቃላችሁ። ሔዋን ህይወት ውስጥ የሆነው ይሄ ነው። ረዳት ሆና ተፈጥራ የፍጥረት ልዩነት መካከላቸው አልነበረም፣ ግን የልዩነት ውበት ነበራቸው። ያኛው ወንድ ነበር፣ እችን ደግሞ ሴት እናርጋት አለ እግዚአብሔር። አይገርምም? ድንቅ አሰራር። ከዛ በኋላስ ምን አለ? ረዳት ትሆነዋለች። ለምን? አዳም ረዳት ያስፈልገዋል። ገና ብዙ ስራ አለ፣ ይሰራል አለ። በቃ ስልጣንን ሁሉ ሰጥቶት ነበራ። የማይቆጣጠረው ነገር ስላልነበር ረዳት ያስፈልግ ነው። Position ኗን ስታ ሄዳ ውይይት ጀመረች። ስለዚህ ዛሬ የት ጋር ነው እየተወያያችሁ ያላችሁት? ዛሬ የቱ ከማን ጋር ነው እየተጫወታችሁ ያላችሁት? ምንድን ነው እያደረጋችሁ ያላችሁት? ያ የእናንተ መገለጫችሁ ነው። ያ የማንነታችሁ መገለጫ ነው። የሀሳባችሁ ክምችት ይሆናል መገኛችሁ። የምንገኝበት አንድ ሰው መጽሐፍ ቅዱስን ዝም ብሎ የሚያነብ ከሆነ አይምሮ በዛ ቃል ነው የሚታጨቀው። ስለዚህ ማንንም ሲያገኝ ያ ሰው ከቃል ውጭ የለውም። የሚያወራው የእግዚአብሔርን ቃል ነው። በነገሮች መካከል አንድ ሰው መጥቶ የከበደ ነገር ቢያወራው፣ አንድ ሰው መጥቶ እህቱ እንደዚህ ያደረገችኝ፣ ወንድሜ እንዲህ ያደረገኝ፣ እንትና ሰደበኝ ብሎ ቢል ያቺ ሴት ወይ ያ ወንድም የተሞላው የእግዚአብሔርን ቃል ስለሆነ መምዘዝ የሚችለው የእግዚአብሔርን ቃል ነው። ስለዚህ የምትውሉበት ቦታ ይሞላችኋል። የሚሞላችሁን ደግሞ የሚሞላችሁ የሀሳባችሁ ክምችት ይሆናል። የሀሳብ ክምችት ደግሞ የማንነት ውጤት ነው። በንግግራችሁ ይገለጣል፣ በተግባር ይገለጣል። እና ስለዚህ እኔ አንዳንድ ጊዜ ሚዲያ ላይ ገብቼ ሳነብ ሳይ wow እላለሁ። የማልጠብቃቸው ሰዎች የሚሉትን ሳይ wow በቃ የት ነው የሚውለው? ምንድን ነው እየበላ ያለው? መብላት ማለት መንፈሳዊ ምግብ ነው የማወራችሁ ያለሁት እና ብዬ እላለሁ። እና ምን ልላችሁ ነው፣ ከሔዋን እንማር፣ position አንልቀቅ። የተጠራንበት፣ የተመረጥንበት፣ የተወለድንበትን ያንን ቤት የዛን ቤት position አንልቀቀው። በክርስቶስ ኢየሱስ የተፈጠረው አዲሱ ማንነታችን ዳግም መዝቀጥ፣ ዳግም መውረድ አይሆንበት፣
ልክ ነው።
አንጫወት፣ ከኃጢአት ጋር ወርደን ድርድር አናደርግ። ያደረገችው እሷ እሱን ነው። ልትረዳ የተጠራችው፣ ልትረዳ የተፈጠረችው አዳምን ነው። ምን ትሰራለች አሁን ከዛ ከሴጣን ጋር ቁጭ ብላ ማውራት? Position ያስለቅቃል። ምን ያደርጋል?
Yeah.
እኔ እኮ የሚገርም እኮ ምን ልትሰራ ነው? ስትፈጠር ባላማ ነው። የምትረዳው አዳምን ነው፣ አብረውት ያሉትን እንስሳዎች ነው፣ ተክሎቹን ነው እንጂ ከሰይጣን ጋር ጨዋታ ወርዳ። ቦታችሁን እወቁ። ምን እየሰራችሁ፣ ከነማን ጋር እያወራችሁ፣ ከነማን ጋር እየተጫወታችሁ፣ ምን ውስጣችሁ እየከተታችሁ ነው? እና ከሔዋን ህይወት ሁለት ነገር አንዘንጋ ልላችሁ ነው። ሂሩት እየተናገረች የመጣልኝ እነዚህን ሁለት ነገሮች እንያዝ። የንጉስ ሴት ልጅ የተፈጠረችበትን ዓላማ ታውቃለች። የንጉስ ሴት ልጅ የተፈጠረችበትን ዓላማ ካወቀች ቦታዋን ታውቃለች። የት መገኘት እንዳለባት ታውቃለች።
Yeah.
የምትገኝበትን ጠንቅቃ ካወቀች ደግሞ ምን እንደምትጫወት፣ ምን እንደምታወራ፣ እለዋ ላይ load የሚደረገውን ነገር ታውቃለች። ይሄ load የሚደረገው ነገር ላይ እንጠንቀቅ።
ልክ
ሔዋን የከሰረችው እዛ ጋ ነው። ለትውልድ መውረድ የሆነችው፣ ለትውልድ የሞት ምክንያት የሆነችው፣ ለትውልድ የእርግማን ምክንያት የሆነችው ጥሪዋን የተሰጣትን የመጣችበትን ዓላማ ዘንግታ ተገኘች መጀመሪያ።
ልክ
ቀጥላ ደግሞ ቦታዋን ለቃ ሄዳ ከማይገባት ነገር ጋር ወሬ ጀመረች። መጽሐፍ ቅዱስ I wish ስለነሱ ምን ያህል ጊዜ ከሴጣን ጋር አውርታ ነው ወደዛ ነገር የገባችው ብዙ ጊዜ ይጠየቃል። ይሄ detail ተጽፎልን ቢሆን ግን ያን ያህል መመራመር አያስፈልገንም። ቁልፉን አግኝተነዋል። በቃ የተፈጠረችበትን ዓላማዋን መሳቷን አውቀናል። እንደገና ደግሞ ከማይገባት ጋራ በማውራት እለዋ ላይ load ተደረገና የሀሳብ ውጤት አያችሁ። የሀሳብ ውጤት ወደ ተግባርና ወደ ንግግር ነው የሚገለጠው። ሄዳ ቀነጠሰች። የምናደርገውን ነገር አያችሁት። ስለዚህ እግዚአብሔር ይርዳ።
Yeah.
የተፈጠርንበትን ዓላማ አውቀን ለዛ ዓላማ ምላሽ ሰጥተን መኖር እንድንችል ጌታ ይርዳን። እና ሂሩትዬ ቀጥይ፣ እግዚአብሔር ይርዳን። አንቺ እየተናገርሽ ነው ይሄ የመጣው ወደ አይምሮዬ እና እግዚአብሔር ይርዳን።
Wow.
እንግዲህ
በጣም በጣም ትክክል ረቂቅዬ። ለምን እንደተፈጠርን፣ በምን family ውስጥ እንደምንኖር position ኣችንን አለማወቅ ባጭሩ እሱ ነው። አሁን እንዳልሽው የት እንደምንውል አዋላችን። አሁን አንድ የንጉስ ልጅ ዝም ብሎ በሰፈር walk ሲያደርግ አታገኙ ማለት እንደ አሁን የፕሬዚዳንቱ ልጅ መቼም መንገድ ላይ አታገኙ።
ነው
ማንም ሰው hi bye ምናምን አይለውም።
ያ
እና ህይወታችን የእግዚአብሔር ሴት ልጆች ባከበርነው መጠን ነው ከፍ ብሎ የሚኖረው። ዛሬ በክርስትናችን ብዙ ማብጠልጠል፣ ብዙ ነገር በቃ ሊደፍረን የቻለው በግል ህይወቴም ራሱ በእውነት ነው የምላችሁ፣ እንደ ክርስቲያን እንፈተናለን። በዓለም ሳለን መከራ አለብን። ሰይጣን ምናምን ሊዋጋን ይችላል። System፣ ቅድም እንዳልነው የዓለም system፣ እኛ ሌላ system ውስጥ ስለምንኖር ከነቃንበት ቀን ጀምሮ ሊዋጋን ይችላል። System ሊዋጋን ይችላል። ግን ኃጢአት ሁል ጊዜ እንደ ጽዋ የምንጨልጥ ከሆነ፣ which is መቼም ኃጢአት ማመንዘር ብቻ አይደለም። እኛ አሁን አንዳንድ ጊዜ ኃጢአት ብለን የምንለው ከባዱ ኃጢአት እሱ ብቻ ነው። እሱን ማነው? እሱ ነው። እሱን ብቻ ነው አእምሯችን ላይ የምናስቀምጠው። ዕለታዊ አሁን እንደዘረዘር ነው daily life ኣችን ክርስቶስን የማይመስል የማያበራ ከሆነ ብዙ ጊዜ መቼም ያን ነገር የሚያመጣው ህይወታችን ደብዛዛ እንዲሆን ወይም የተቀላቀለ እንዲሆን የሚያደርገው የኛ ህይወት ነው፣ የኛ አካሄድ ነው፣ ውሏችን ነው። ስለዚህ ወገኖቼ ቀስ እያለ እያለ እያደባ ይዘናል። መጽሐፍ ቅዱስ ቃየልን አቤት ቃየልን ኃጢአት በደጅህ ታደባለችና ቅደማት አለው ጌታ። ሃሌሉያ። ለዚህ ነው አሁንም እኮ ወደ አዲሱን ሰው ልበሱት አሮጌው እንዳይገዛችሁ። እግዚአብሔር ሁል ጊዜ ተናጋሪ ነው፣ ህግ ሰጪ ነው። ህግ ሰጫችን የሌለ እግዚአብሔር ቃል ሃሌሉያ አስተማሪያችን ነው፣ መካሪያችን ነው። ቅዱስ ግን አስገዳጃችን አይደለም፣ አያስገድድም።
አይደለም።
በቃ በዘመን ያየሁት የእግዚአብሔር የፍቅሩ ባለጠግነት። አዎ የምድር አባቶች እንኳን አስገድደው ነው train የሚያደርጉን። እኔ ምሳይ እኔ በሄድኩበት እኔ በቤቴ rule ኑሪ ነው የሚሉን። እግዚአብሔር ግን የፍቅር ጌታ ነው። ልቅ እንድንሆንበት አይደለም፣ ፍቅር ስለሆነ ብቻ ፈቃድ ሰጥቶናል። ስለዚህ ወገኖቼ ፈቃድ ማግኘታችን የእግዚአብሔር አለመቆጣቱ ወይም ኃጢአት ጋር መስማማቱ አይደለም። እንደማይስማማ ኃጢአት በደጅ ታደባለች፣ ቅደምባት፣ አለዛ ትነግስብሃለች። ወገኖቼ ሁልጊዜ ቀዳሚዎች ያርገን እግዚአብሔር።
አሜን።
Aware እንሁን።
Yes. Yeah.
እንደ ንጉስ ልጅ እህቴ እንዳለችው መራጮች የተሻለውን የተዋረደውን ከከበረው እየመረጥን በአዲሱ ሰው መንገድ ለመሄድ እግሮቻችንን በዛ ማቅናት ይሁንልን። ይህንን ነው የምለው። አንድ ቃል ላንብብ። በጣም የሚገርም ቃል ቅድምም already ይዤው ነበር፣ ለነገሩ እያሰብኩት ነበር በልቤ እና ስትናገሪ ወደ እሱን የመጣሽው መጽሐፍ ቅዱስ እናንተ ግን ክርስቶስን እንደዚህ አልተማራችሁም ይላል። ይህ ነው ክርስቶስን እንደዚህ አልተማራችሁትም። በእርግጥ ሰምታችኋልና እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛው ኑሯችሁን እያሰባችሁ እንደሚያታልል ምኞት እንደሚጠፋው አሮጌ ሰው አስወግዱ። የሚያታልል ምኞት በእኛ እንዳይሰለጥን አሮጌውን ሰው ምን በሉት አስወግዱት።
Yes.
በአእምሯችሁ መንፈስ ታደሱ። ነገር ሁሉ ከተሃድሶ ነው የሚጀምረው። እግዚአብሔር ለአዳምና ለሔዋን እንደገና እድል ሲሰጥ ተሃድሶ ነው የሰጠው። አሜን።
Yeah. Yeah.
ተሃድሶ ነው የሰጠው። ቃል ኪዳኑን ያደሰው፣ ያድንሃለሁ ሞተህ አትቀርም የሚል ተሃድሶ አመጣ።
Yeah.
በጣም ደስ የሚለኝ እና ሁሌ ሳስበው የሚመጣ ነገር አለ። አዳምና ሔዋን ራቁታቸውን ሲሆኑ እግዚአብሔር ሄዶ ቅጠል ለብሶ ማለት ነው ነውራቸው ነውረኛ ነውር እንደሆነ እንኳን የማያውቁት በዓለም ውስጥ እየኖሩ ኃጢአት መቼም ያዋርዳልና ውርደት ሲሰማቸው እግዚአብሔር በእነሱ ላይ አልሳቅም፣ ቃሌን ተላልፋችሁ ብሎ አልተዘባበተባቸው።
አይተፋፈሩም ነበር። Wow.
ተሐድሶ አምላክ ስለሆነ በጣም የቃል በቃ ልቤ ይነካኛል። ቅጠላቸውን እንኳን አስወግዶ እኔ ቆዳ ለበሳቸው ይላል። በጣም ነው በጣም ልቤ ይነካኝ honestly ቆዳ ለብሶ አለበሳቸው እግዚአብሔር።
ሩህሩህ አምላክ። Yeah, አሜን። Yeah.
ምን ለማለት ነው? እኔ በልቤ ይሄ ውስጤ የቀረ ነገር አለ። እግዚአብሔር ያንቺና የኔን wrong way መሄድ መጥፋት አይፈልግም። ሁል ጊዜ ታድሷችንን፣ እድገታችንን፣ ቦታችንን መምሰላችንን ነው የሚፈልገው።
አይፈልግም። Yeah.
እና የንጉስ ሴት ልጆች ሰዓታችን እየሄደ ነው። አሁን ቶሎ ቶሎ ብለን እንጨርሳለን። የንጉስ ሴት ልጆች ለክብር ናችሁ፣ ለመታደስ ናችሁ፣ ለመለወጥ ናችሁ።
አሜን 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 አሜን።
ለመለወጥ ተለውጦ ለመኖር ብቻ አይደለም። አንዲት ጨዋ ሴት ነበረች ሂሩት የምትባል እንደዚህ ቃል የምታካፍ እንደዚህ ብቻ ተብዬ ማለፍም አልፈለግም።
አሜን። አይደለም።
ሌላውን ለዋጭ መሆን እፈልጋለሁ።
Yeah.
እግዚአብሔር prepare የሚያደርግ ሰው ይፈልጋል። አእምሮውን፣ መንፈሱን፣ ልቡን የሚያዘጋጅ።
ትክክል። Yeah.
አብርሃም የእምነት አባታችን እግዚአብሔር ሲጠራው የበረከት መንገዱ መውጣት ነው አለው። ና ውጣ፣ መውጣት ያንተ ፈንታ ነው።
አሜን። Yes.
ና ውጣ ብሎ ኮከብን ጨረቃ ሲያሳየው ይሴ ብዙ የእግዚአብሔር ሴቶች ትንቢት አላችሁ፣ መገለጥ አላችሁ፣ በነቢያት ተነግሯቸዋል።
Yeah.
ቃል ልጆቹ ናችሁ። በእግዚአብሔር ፊት ስትጸልዩ በቃ ስትጓጉ ቃል ሰጥቷችኋል፣ በርቶላችኋል። ክርስቶስ ለእናንተ በሰማያዊ ስፍራ እንደተባረካችሁ በቃ በመንፈሳዊ ነገር ያላችሁ ነገር በርቶላችኋል። ግን መድረስ ያቃተን ዕለት ዕለት ያንን ነገር በተስፋ እንኳን መያዝ ያቃተን give up የምናደርገው ለምን እንደሆነ ታውቃላችሁ? እግዚአብሔር ያሳየውን ማየት ስላልሆነልን ማየት ይሁንልን ዛሬ በኢየሱስ ስም።
አሜን አሜን።
የተዋረደው የተከበረው መለየት ይሁንልን በኢየሱስ ስም።
አሜን።
ማየት ሆነልን። ሁለተኛው ደግሞ አሁን እኔም ደጋግማ እንዳለችው መታዘዝ ስላልሆነልን፣ ለተጠራንበት ነገር መታዘዝ ስላልሆነልን እና ያለው አየ ብዙ የእግዚአብሔር ሴት ልጆች በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ አሁን አማርኛ የምትሰሙ ከኛ ጋር የእግዚአብሔር ቃል share የምታደርጉ ይህን ልተውላችሁ። እግዚአብሔር ያሳያችሁንና የገባችሁን ልክ ነው በዘመናችሁ ሆናችሁ የምታልፉት።
አሜን።
እና አእምሯችሁን አዘጋጁ። አሜን በሉ። አሜን። የእግዚአብሔር ሴት እንደ ቃል ይሁንልኝ እንደ ማርያም። የእኛ ፈቃድ ይጠይቃል። መንፈስ ቅዱስ ህገ ወጥ አምላክ አይደለም። ዝም ብሎ መጥቶ አስገድዶ የሚሰራ አይደለም። እና ፈቃዳችሁን ስጡት። አሜን። የእግዚአብሔር ባሪያ ባህሪን መልበስ እፈልጋለሁ። አሜን። የእግዚአብሔር ባሪያ አገለግል ዘንድ እፈልጋለሁ። ናውጣ ሲባል እሺ፣ እይ ሲባል እሺ፣ እመን ሲባል እሺ፣ ተራመድ ሲባል እሺ። ሃሌሉያ።
አሜን አሜን። ሃሌሉያ።
ልጆች ከበረከት ወደ በረከት ነው የተጠራ ነው።
አሜን። Yes.
እድገት ወደ እድገት ነው እንደ አብርሃም የተጠራ። እኛ ያመንን የአብርሃም ልጆች ነን፣ የተስፋውም ቃል ወራሾች ነን ይላል መጽሐፍ ቅዱስ።
ሃሌሉያ። አሜን።
ስለዚህ እና ረቂቅ የምንለው በጥቅልል ሀሳባችን ይሄ ነው። Aware እንሁን፣ አእምሯችን አዘጋጅ።
አሜን።
በቀደመው ህይወት ለመመላለስ እምቢ እንበል። ዘግተን በር ዘግተን የምንለማመደውን ኃጢአት እምቢ እንበለው። የሚጀምረው እምቢ ከማለት ነው። እምቢ ካላልከው ቅድም እንዳልኩኝ ብንጾም ብንጸልይ swear ብናደርግ ብንምል አንቀየርም ወገኖቼ። እምቢ ብለን ነው መጾም ያለብን።
አሜን።
እኔ ይሄንን ሁሌ መንፈስ እንድናገር ይነግረኛል። እኔ የተለወጥኩበት ስለሆነ እምቢ ማለት መቻል አለበት። እግዚአብሔር አንድ ቀን ይረዳኛል። አይ ፈቃድ አለ ወንድሜ፣ ጸጋው ባንተ እንዲሰራ አንድ ጊዜ ጸጋው ባንቺ እንዲሰራ ፈቃድ አለ። የንጉስ ሴት ልጅ ንግስና ከጌታ ጋር መክበር ነው ያንቺ position። እንግዲህ ክርስቶስ ከተነሳ በሰማይ ያለው በላይ ያለው ይሹት ተብሎ ክብር እግዚአብሔር ይሁን።
ሃሌሉያ። አሜን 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 አሜን።
ረቂቅዬ
ሃሌሉያ። ተባረኪ ሂሩትዬ፣ ተባረኪ። ጌታ ዘመንሽን ይባርከው።
አሜን
ብዙ የምጨምረው ነገር የለኝም።
አሜን
Just ለሳምንታችን ሳምንት እስክንገናኝ ድረስ አንድ ይዘነው እንድንቆይ የምፈልገው ሀሳብ ስላለ እሱን ከእግዚአብሔር ቃል እነግራችሁ አነብና በዛም ጠቀልለዋለን። ግን አንድ ነገር አለ፣ የሚረዳ የእግዚአብሔር ጸጋ አለ። ይሄ ጸጋ ደግሞ ፈቃደኝነትን ይጠይቃል፣ እሺ ማለትን ይጠይቃል፣ መታዘዝን ይጠይቃል፣ ራስን ለዛ ጸጋ አሳልፎ መስጠትን ይጠይቃል። ሁለተኛ ነገር ማነው ሔዋንን እናስታውሳት።
አሜን።
በትውልድ መካከል የትውልድ እናት ነች አይደል? የትውልድ እናት ነች። ግን ለትውልዱ ጥሩ ነገር አሳይታናለች ወይ ብለን ስንል አላሳየችም። በእሷ አመፅ ምክንያት፣ በእሷ position መልቀቅ ምክንያት፣ በእሷ የተጠራችበትን ሀሳብ የተጠራችበትን ዓላማ መሳት ምክንያት እንኳን የልጆቿን ህልፈት እናያለን አደለ? የቃየንና የአቤል የመጀመሪያው generation እርስ በርስ መገዳደል የውድቀት ውጤት ነው እና ይሄንን እንድትይዙ እንፈልጋለን። በምንም ሁኔታ ውስጥ ያላችሁ፣ በምንም ሁኔታ ውስጥ ያላችሁ እህቶቼ፣ በምንም ሁኔታ ውስጥ ያላችሁ ታናናሾቻችን፣ እኩዮቻችን፣ ታላላቆቻችን እህቶች እግዚአብሔር አምላክ መልካም አምላክ ነው። ዛሬም የእንደገና አምላክ ነው።
አሜን።
ዛሬም ማደስ ይችላል።
Yes.
ዛሬም ማውጣት ይችላል። ዛሬም የሚቀድሰው፣ የሚያጸዳው፣ የሚያጠራው የክርስቶስ ኢየሱስ ደም ሕያው ነው።
አሜን።
ሕያው ነው። በእውነት ነው የምላችሁ ፈቃደኝነታችሁን ብቻ ነው እንጂ ኃጢአተኝነታችሁ ጌታ የሚጠላው ኃጢአትን እንጂ ኃጢአተኞችን አይደለም።
አሜን።
ስለዚህ አሁን ኃጢአተኝነታችን የክርስቶስን ፊት እንዳንፈልገው አያደርገንም።
Yes.
ኃጢአትን አምጥተን በክርስቶስ ደም እንጸዳለን፣ እኛ እንጸዳለን። ክርስቶስ ኢየሱስ በመስቀል ላይ ነው ኃጢአትን ቀጥቶታል። የተቀጣ ነገር እኮ ነው። እኛ ከድክመት የተነሳ፣ ካለመታዘዝ የተነሳ፣ position ኣችንን ካለማወቅ የተነሳ ከዚህ ከተቀጣው ኃጢአት ጋር ከወደቀው ኃጢአት ጋር የምንለማመደው የምንነካካው። ዛሬ እግዚአብሔር አምላክ ይረዳናል። ከቃሉ የተነሳ ከመንፈሱ የተነሳ position ን ማወቅ ይሆንልናል። ቦታን ማወቅ ይሆንልናል።
Yes.
የምናወራውን ወሬ ማወቅ ይሆንልናል።
Yeah.
ከማን ጋር እየተነጋገርን እንዳለ ማወቅ ይሆንልናል። በኢየሱስ ስም ማወቅ ይሆንልናል። ይህንን የሚያደርገው እኛ አይደለንም፣ ግን የእግዚአብሔር ልጅ ኢየሱስ ይችላል።
አሜን።
ኢየሱስ ክርስቶስ ይችላል።
አሜን።
የእግዚአብሔር ቃል በመጽሐፈ ኢያሱ ላይ እንደዚህ ይናገራል።
እውነት ነው።
በጣም የምወደው ቃል ነው። ይህ ለእናንተም ይሁንላችሁ። ሳምንቱን እስክንገናኝ ይሄንን እያደረግን ነው የምንጠብቀው። የእግዚአብሔር ቃል በኢያሱ 1 ላይ እንደዚህ ይናገራል። ምዕራፍ 7 ላይ ይመስለኛል። ቆይ፣ okay, yes፣ ምዕራፍ 7 ላይ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ካፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አንብበው።
አሜን።
የዚያን ጊዜ መንገድ ይቀናልሃል፣ ይከናወንልሃል።
አሜን።
እግዚአብሔር አምላክ ይረዳናል። ቅዱሳን፣ የሰማነውን የእግዚአብሔርን ቃል በቀንም በሌሊትም ማሰብ ይሆንልን፣ ማመንጀግ ይሆንልን።
አሜን።
ከዚህ ቀን ጀምሮ ይሄንን ስናደርግ የአእምሮ መታደስ ይሆንልናል።
አሜን።
የአእምሮ መለወጥ ይሆንልናል። መውጣት ይሆንልናል። ዘጻት ይሆናል። እንወጣለን፣ ከእስራት እንወጣለን፣ ከልምምድ እንወጣለን፣ ካቃተን ነገር እንወጣለን። የምናደርገው የምንሄድበት ይከናወንልናል።
አሜን።
አይገርምም? ግን ህግ አለው። የእግዚአብሔር ቃል ህግ አለው። አይገርምም? የእግዚአብሔር ቤት፣ የእግዚአብሔር መንግስት ህግ አለው፣ ስርዓት አለው። ዝም ብሎ የሚሆን ነገር አይደለም።
Yes.
እና ምን ይለዋል? እንዲከናወንልህ እንዲሆንልህ የምትፈልግ ከሆነ፣ ወደ ጥሪ መግባት የምትፈልግ ከሆነ፣ እግዚአብሔር ወዳለልሽ ነገር መድረስ የምትፈልጊ ከሆነ፣ እግዚአብሔር ተናግሮሽ ሰምተሽ ከሆነ ልታደርጊው የሚገባ ነገር አለ። እንዲከናወንልህ ወደ ቀኝም ወደ ግራም አትበል ይላል። አይገርምም? ቦታህን እወቅ ነው፣ የቦታ ጉዳይ ነው። ወደ ቀኝም ወደ ግራም አትበል። ወደ ቀኝና ወደ ግራ ካልተገባ ነገር ጋር ጨዋታ እንድንጫወት ያደርገናል። የማይገባ ነገር፣ የማይገባ conversation እንጀምራለን፣ ከማይጠበቅ፣ ከማይገባ፣ ቦታችንን ከሚያስለቅቅ ነገር ጋር።
ነው።
ስለዚህ ወደ ቀኝም ወደ ግራም ማለት ስንጀምር ስልኮቻችን long distance ይሆናሉ፣ ከማይገቡ ነገሮች ጋር ይከፈታሉ።
ነው።
ኮምፒውተሮቻችን መስመር ይስታሉ፣ ይከፈታሉ። ከዛ በኋላ የሚናገረው ወደ ቀኝም ወደ ግራም አትበል፣ የዚህ ህግ መጽሐፍ ከአፍህ ደግሞ አይለይ ይላል። አይደል? አይገርምም? ህጉ በአፋችን ሲኖር ማንንም ብናገኝ የምናወራው ህጉን ነው፣ ስርዓቱን ነው፣
Yes. አሜን።
የእግዚአብሔርን ወግ ነው፣ ጽድቅ ነው፣ መንግስት ነው፣ ቅድስናውን ነው፣ ክብሩን ነው የምናወራው።
አሜን። አሜን።
ስለዚህ የእግዚአብሔር ሴት ልጅ ተነሺ፣ የእግዚአብሔር ሴት ልጅ ተነሺ፣ የንጉስ ሴት ልጅ ተነሺ፣ ህጉን በአፍሽ አኑሪ።
Yeah. አሜን። አሜን።
በእግዚአብሔር ህግ ውስጥ ኑሪ።
አሜን።
የእግዚአብሔር ህግ ውበት አለው። የእግዚአብሔር ህግ ይታደጋል። ሃሌሉያ። ስለዚህ በመጨረሻ የሚናገረው ከአፍህም አይለይ፣ ነገር ግን የተጻፈውን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው ይላል።
Yes.
የዚያን ጊዜ መንገድ ይቀናላል፣ ይከናወንላል።
አሜን።
በምትሄድበትም ሁሉ አምላክ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? አለመደንገጥ፣ አለመፍራት፣ አለመሸነፍ መጀመሪያ ለነዚህ ምክንያት የሚሆነው ለእግዚአብሔር ሕግ ስንገዛ ነው። በቀንም በሌሊትም ሕጉን ስናስብ ነው። የእግዚአብሔርን ቃል ስናመነዥግ ነው። ከብቶች እንኳን ከኛ ይልቅ አውቀው ካመነዠጉ፣ ቀን የበሉትን ለሌሊት አውጥተው የሚያመነዥጉ ከሆነ እኛማ የእግዚአብሔርን ቃል እንዴት ልናደርግ ይገባል? እኛማ ከእንስሳቶች እንዴት የበለጥን ነን? የተሻለ አስተሳሰብ ያለን።
ልክ ነው።
ስለዚህ ቅዱሳን ዛሬ ያየነው ሰብሰብ ለማድረግ የንጉስ ሴት ልጅ ከተወደደች ልጅ ከሆነች፣ በእንደዚህ አይነት በንጉስ ተወዳ ልጅነቷን ካረጋገጠች ምን መሆን አለባት ስንል አስተሳሰቧን ያየ ነው። ምን አይነት አስተሳሰብ ሊኖራት ይገባል? እንዴት ልታስብ ይገባል? እንዴት በአእምሮ መታደስ ውስጥ ልትሆን ይገባታል? ይሄንን ዓለም አለመምሰል እንዴት ትችላለች ስንል ደግሞ ፈቃዷን ለእግዚአብሔር መስጠት አለባት ነው ያልነው። ፈቃዷን ለእግዚአብሔር ስትሰጥ ደግሞ ምን ይሆናል አለን? Position ኗን ታውቃለች፣ እንደገና ጥሪዋን ታውቃለች፣ እንደገና የምትገኝበትን አድራሻዋንም ታውቃለች እያልን ነበር ስንነጋገር የነበር ነው። ይሄንን ቃል በውስጣችን እያመነዠግን ሳምንቱን እንቆይ። እግዚአብሔር ይረዳናል።
አሜን።
በተለያዩ ፕሮግራሞች ከሂሩት ጋር በሳምንቱ መሀል ትገናኛላችሁ። ከፀሐዬ ጋር በሳምንቱ መካከል ትገናኛላችሁ። ከኔ ጋራ እንዲሁ ቅዳሜ በሚኖረኝ ፕሮግራም እንገናኛለን። ሂሩትዬ በመጨረሻ መጠቅለያ የምትይው አጠር ያለ ሀሳብ ካለሽ ልስጥሽና ፕሮግራማችንን እንጨርሳለን። ቅዱሳን በጣም ወዳችኋለሁ፣ አከብራችኋለሁ። ተባረኩልኝ።
አሜን። ጥሩ wrap up አድርገሽዋል እና ብዙ አልጨምርም።
ያው ይሄንን ሁሉ ስንል በአእምሯችን መታደስ በግላችን ደጋግመን የምንለው ነገር ነው። ክርስቲያን በግሉ በራሱ ስራ አይበረታም። ሰው በኃይሉ ስለማይበረታ የእግዚአብሔር ጸጋ እንዲበዛልን ግን በኃጢአት ጸንተን አንኖር። ሮሜ መጽሐፍ የእግዚአብሔር ጸጋ እንዲበዛ እንግዲህ በኃጢአት ጸንተን እንኖርን ይላል። No ይላል ጳውሎስ። No አይሆንም። የእግዚአብሔር ጸጋ ካለዛ ከንቱ ሆኗል ይላል። እንዴት አድርገን ለኃጢአት የሞትን እንደገና በኃጢአት እንኖራለን? ስለዚህ አሁንም ጥሩ አድርጋ wrap up አድርገዋለች። ይህችን የምጨምረው ምንድን ነው? No position ኤ በላይ ነው። ሞታችኋል እ ህይወታችሁ በክርስቶስ ኢየሱስ ተሰውሯል። ስለዚህ የንጉስ ሴት ልጅ በላይ ነው ያለችው፣ ከፍ ባለው በእግዚአብሔር። ሃሌሉያ።
ሃሌሉያ አሜን።
ሁሉ ነገር ቀላል ነው። አይመጥነኝም ከሚል ነገር ሲጀመር ቀላል ነው። አርግ አታድርግ በቃ ነሳ ብንለው ሰይጣን አይወድቅም፣ አይነሳም።
ሃሌሉያ።
ህይወትን ኃጢአትን እየተለማመድን በኢየሱስ ውደቅ ምናምን አይወድቅም ወገኖቼ። Position አይደለም ነው፣ አይመጥነኝም፣ ሞቻለሁ፣ ከክርስቶስ ጋር ተሰውሬያለሁ፣ በመንፈሳዊ በረከት ተባርክ፣ በእግዚአብሔር አብ ቀኝ በልጁ ተሰውሬያለሁ። I'm not here anymore እኮ ነው በቃ አሁን እኔ ያለው የሚል ድራማ ነበር። ሰውየው ሲገባ ያበደረው ሰውዬ ሲመጣበት ብድሩ እንዳይጠይቀው የለም በል የለም በይ ይላታል ለሚስቱ በሶፋ ላይ ተኝቶ። ከዛ አሁን እዚህ ጋር ያለ እያየ ምናምን ትላለች። እኔ ያለው እንዲ አሁን እኔ ያለው አሁን የለሁም ይላል። መካድ ነው ወገኖቼ።
የለኝም እውነት ነው። Wow, yeah.
አንዳንድ ጊዜ የሚፈትነኝ ነገር ሲመጣ ኑሯችሁን የሚቀይር ምናምን ነው። አሁን እኔ ያለው እዚህ ጋር የለሁም እኮ፣ አድራሻዬ እኮ እዛ ጋር ነው።
አሜን አሜን
ፈተናው ይመጣ ግን እኔ የለሁም ማለት ይቻላል። አሁን እኔ ያለው በሉት
አሜን አሜን። Yeah.
የለሁም። ጳውሎስ ይሄን ነው ያለው።
አሜን።
ምኖረው ኑሮ ከዚህ በኋላ ለወደደኝና ህይወቱን ለእኔ አሳልፎ ለሰጠ ለእግዚአብሔር ልጅ በእግዚአብሔር ልጅ ባለ ህይወት በክርስቶስ ይሄን ነው የምለው።
Yes.
ተባረኩልን። በጣም እንወዳችኋለን።
አሜን አሜን።
Next እንመጣለን። ሰዓታችን አክብረን 2 ሰዓት በጣም በቂ ነው። ጌታ ብዙ ነገር እንዳስቀረልን እርግጠኛ ነኝ።
Yes.
ተባረኩ።
አሜን። ጥያቄ ካላችሁ ጻፉልን። ሀሳብ አስተያየት ካለ እንቀበላለን። ከእናንተ ጋር ነው አብረን የምንሰራው። ጌታ ኢየሱስ ክርስቶስ ይባርካችሁ። ጥቂት ይችን ዝማሬ እየዘመርን ጨርሰናል ፕሮግራም። እችን መዝሙር ግን እየሰማን እንሄዳለን ማለት ነው።
አሜን።
ተባረኩ። አሜን
አይችልም አልልም፣ እግዚአብሔር ይችላል።
ሃሌሉያ።
አሜን
አይሰራም አልልም፣ ዛሬም ይሰራል።
አሜን።
አሜን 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 አሜን። እናንተም ተባረኩ ቅዱሳን ተባረኩ። አሜን
We love you ፀሐዬ።
ሃሌሉያ። አሜን አሜን አሜን። Yeah, ቅዱሳን ጌታ ይሰራል ይሰራል። በምንም ሁኔታ ሆኖ እግዚአብሔር ይሰራል። ሃሌሉያ። ሊያወጣን የሚችል አምላክ ነው።
አሜን።
ሊታደግ የሚችል አምላክ ነው። እግዚአብሔር ይሰራል። በትውልዳችን መካከል ይሰራል።
በላይ የሆነ እሱ ከሁሉ በላይ ነው። ስልጣን አለቅነት ሁሉ በእጁ ነው።
አሜን
የኃያላን ኃያል የነገሥታት ንጉሥ ያደርግ ዘንድ ይችላል ኢየሱስ።
አሜን አሜን
ያደርግ ዘንድ ይችላል ኢየሱስ።
አሜን አሜን አሜን።
አይችልም አልልም፣ እግዚአብሔር ይችላል።
እግዚአብሔር ይችላል፣ አዎ ይችላል፣ አዎ ይችላል፣
አይሰራም አልልም፣ ዛሬም ይሰራል።
አዎ ይሰራል፣ አዎ ይሰራል፣ አሜን።
አይችልም አልልም፣ እግዚአብሔር ይችላል።
እግዚአብሔር ይችላል፣ አዎ ይችላል፣ አዎ ይችላል።
አይሰራም አልልም፣ ዛሬም ይሰራል።
አሜን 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 አሜን።
Yeah.
ሃሌሉያ አሜን።
አሜን።
ተባረኩ ሁላችሁም። መልካም ሳምንት ይሁንላችሁ።
አሁን 2 ሰዓት 1 ሰዓት ተኩል ላይ ገብታችሁ ከዶክተር ዳኒ ጋር የምናስተላልፈውን ፕሮግራም ተከታተሉ። ተባረኩልኝ።
Okay፣ ተባረኩ። መልካም ቀን ቅዱሳን።